በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለእናታችን ለጽዮን ማርያም መታሰቢያ ክብረ በዓል በሰላምና በጤና ደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃለሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን እስከዚችም ሰዓት ቆያችሁ? እንዲሁም ለዕለቱ ታስበውና ተከብረው ለሚውሉቱ ዓመታዊና ወርሃዊ እንኳን አደረሳችሁ። እንኳን አደረሳችሁ ላላችሁን ለሁላችሁም እንኳን አብሮ አደረሰን። እንዲሁም ወንድማችን መምህራችን ብርሃነ ስላሴ ቃለ ሕይወት ያሰማልን፣ ጸጋውን ያብዛለዎት፣ በእድሜ በጸጋ ይጠብቅልን እግዚአብሔር አምላክ ከዚህም በላይ የምታገለግልበት እድሜ ይስጥልን። እና እኔ በስደት ነው የምኖረው። ወለተ ሩፋኤል እባላለሁ። የምኖረው በሳዑዲ አረቢያ ነው። እና በጣም ያመኝ ነበረና ያው ግን ከሚያመኝ ደግሞ ባፌም ባፍንጫዬም እንደዚህ እንደምች አይነት አድርጎኝ በዛ ጀምሮኝ ባፌም ባፍንጫዬም ደም ይፈሰኝ ነበረ ማለት ነው። እና እግዚአብሔር በጣም አመረው ነበረ፣ አለቅስ ነበረ ማለት ነው። እና አፍንጫዬ ውስጥ አሁን እንትኑ ሶፍት ምናምን ስፈገፍገው ደግሞ ቁስል ወጣኝ። ቁስሉ ሲወጣ እንደ ቁስሉ ሲወጣ ደግሞ በጣም እየተለቀ መጣና በጣም ያሳክከኝ ነበረ። ፊቴ ብጥብጥ ብሎ በቃ ለሰው ልታይ በጣም አስጠላ ነበረ ማለት ነው። እና እግዚአብሔር ሆኖ በቃ እግዚአብሔር ቀኑን ጠብቆ ፈውሶኛል፣ እግዚአብሔር ይመስገን። ግን በዛ ሰዓት ከሰው ፊት ቁጭ ብዬ ለማውራት፣ ከሰው ፊት ቁጭ ብዬ አብሬ ለመብላት በጣም ያስጠላኝ ነበረ። ተለይቼ ነው የምበላው ነበረው። እህቶቼ ጋር ልጫወት ሄጄ ወይ ስራ ፈትቼ ከሄድኩኝ እጃዛ በጣም ከሰው አልቀላቀልም ነበረ። ራሴን ችዬ ብቻዬን ቁጭ እምል ነበረና አለቅስ ነበረ ጸሎት እያረኩኝ። ግን በቃ እግዚአብሔር ያነ ቀን እስከሚደርስ ድረስ በትዕግስት ነው የሚጠብቀን ማለት ነውና ያው ቀኑ ደርሶልኝ አንድ ጊዜ መድኃኒት ልገዛ ሄድኩኝና ልታይ ሄድኩኝ ሐኪም ቤት ማለት ነው። እና ሐኪም ቤት ስሄድ የሆነ ትንሽዬ ብልጣቅ ናት የሰጡኝ እና ትንሽዬ ናትኝ፣ በጣም ትንሽዬ ናትኝና ያችን ሰጡኝና ጧትና ማታ በሳሙና እየታጠብሽ ተቀቢ መድኃኒቱ አሉኝ። ላፍንጫዬ ቁስል ነው እንጂ ለደሙ መድኃኒት የለንም ብለው ነው የሄዱት የላኩኝ ማለት ነው። እና ያ መድኃኒት ምንም አላልኩም። ሄድኩኝና አረቦቹ ጋር ነው ሂጄ መድኃኒቱን የገዛሁትኝ። እዚህ ተቀቢ እዚህ ተቀቢ ሲሉኝ እኔ እዚህ አልቀባም፣ የቤት ሂጄ ተጣጥቤ ነው የምቀባው አልኳቸው ማለት ነው። እና እኔ ግን ሀሳቤ ያው የነበረውም ለማሳካት ነው እንጂ ሰዎቹ ፊት ታጥቤ ማድረግ እችል ነበረ ማለት ነው። እና ሄድኩኝ ከቤት ይዤ ገባሁና ሽንት ቤት አለቀስኩ አለቀስኩ። እናቴ ድንግል ማርያም እንዴት ከጓደኛ በታይ ታደርግኛለሽ? ይህን ቁስል ፈውሽኝ፣ ይሄ ደምን ከተቻላችሁ አርቁልኝ ብዬ ቅዱስ ገብርኤልና እናቴ ቅድስት ድንግል ማርያም ተማጽኜ መድኃኒቱ ላይ እንባዬን አንጠበጠብኩበት ማለት ነው። ከብልጣቁ ላይ መድኃኒቱ እንባዬን አንጠብጥቤ በሆነ ነገር አማሰልኩትና እናቴ በእንባዬ የሆነሽ ሕፃን ልጅ ነኝ እና በዚህ እንባዬ ይሁንብሽ፣ የእናት ፊት እንባ ያብሳል፣ ፊትሽን አዙረሽ አትይኝ እባክሽን ብዬ አለቀስኩኝና ቅዱስ ገብርኤልንም ለምኜ ድንግል ማርያምን ለምኜ በእንባዬ መድኃኒቱን ቀላቅዬ አፍንጫዬ ውስጥ ያለ ቁስል ለመጠጥኩት በመድኃኒቱ በሆነ መቀቢያ አለትና ቀባኋት። ስቀባው ጠዋት ስነሳ መድኃኒቱ ክው አድርጎ ደርቆ ምንም ነገር የሌለ ሆኖ ተነሳሁኝ ማለት ነው። እና ለአንድ ሌሊት ብቻ ነው የሆነው። በበነገታው ራሱ ደግሜ አልተቀባሁም ማለት ነው። እና በጣም ገርሞኝ ተደስቼ በቃ እኔ ድኛለሁ እስከላቸው ድረስ እንዴ ትናንትና አይደለ የሄድሽው አሉኝ። እንዴ ምን እንግዲህ ድንግል ማርያም ፈውሳኛለች ብዬ ዝም አልኳቸው ማለት ነው። እና ግን ደሙ አላቆመም ነበረ። ብዙ ጊዜ አለቅስ ነበረና አሁን ባለፈው በጣም አሁን ያለሁት ስራ ያው በጣም ከበድ ያለ ነው። በፀሐይ ፀሐይ ይመታኛል። ጧት ጧት ውጭ ሳጸዳ በጣም ፀሐይ ይመታኝና ሙቀትም ስለሆነ ደሙ ደግሞ ቀጠን ብሎ ነው የሚፈሰው። ቀጠን ይልና ይፈሳል፣ በጣም ይፈሳል፣ አይቆምም ማለት ነውና ስለሚቀጥን ደግሞ በጣም አይቆምም። እንደዚህ ነው እንደዚህ ነው ብዬ የማቆመው ነገር የለኝም። በጣም አስቸጋሪ ነውና ያን ውጭን አጽድቼ ስገባ ከቤት ገብቼ እንደዚህ ውሃ አፍስሼ ቤት እያጠብኩኝ እያለ እንደዚህ ጨረረረር ነው ያለው። በቃ ቀጭን ነገር ሆኖ ማለት ነው። እንዴ ከበኋላ ማን አለ ብዬ ዘወር ብዬ ሳይ የለም። ራሴንም ሳየው ውሃ የፈሰሰብኝ ነው የመሰለኝ ደሙ ሲፍለከለክ ስለሚሰማኝ አናቴ ማለት ነውና ግን ጉንበስ ስል እንዳለ ውሃም ስላለ ቤቱ እንዳለ ሞልቷን ደሙ ማለት ነውና አፌም ባፌም ባፍንጫዬም ስለሆነ አልታወቀኝም። በጣም ስራ ስለሚበዛብኝ በጣም በጣም ሆኖ ደሙ ፈሰሰ ማለት ነውና አለቀስኩ፣ ቆምኩ። ምንም ነገር አላበስኩም፣ ምናምን ምናምን አላበስኩም። በቃ ግን ዝክረ ቅዱሳን እያዳመጥኩኝ ስለነበረ ወንጌላዊ ቅዱስ ዮሐንስ ነበረ። በዚህ በወር ከ2 ሳምንት ሆኖታል ማለት ነው። ሰኔ 4 ማለት ነው። እና ወንጌላዊ ቅዱስ ዮሐንስ ወይ አንተ ሳልተሰጠህም ወይ ቃል ኪዳን ብዬ ለመንኩትኝ፣ አለቀስኩኝ። ቅዱስ ገብርኤል ጋር ሆነ ከዚህ ደም አድነኝ አዱንኝ ብዬ አለቀስኩኝ። ለሁለቱ ነው የተማጸንኳቸው። ከዚህ ደም አቁሞ በዛ ሰዓት አቆመ። ከዛ ጀምሮ ወር ከ2 ሳምንት ሆኗል። እልል ብላችሁ አመስግኑልኝ። አይቼው አላቅም፣ እንዳላየው ነው ያልኳቸው፣ እንዳላየውም አድርገውልኛል ማለት ነውና እልል ብላችሁ ለቅዱስ ገብርኤልና ለወንጌላዊ ቅዱስ ዮሐንስ አመስግኑልኝ። ምስጋናቸውን ይውሰዱ። የተሰጣቸው ጸጋ በተሰጣቸው ቃል ኪዳን ፈውሰውኛል። ምስጋናቸውን ይውሰዱ እና ደግሞ በበነገታው በገብረ መንፈስ ቅዱስ ማለት ነውና ወንድሜ 5 ቀኑ ሆኖ ነበረ። በገብረ መንፈስ ቅዱስ 5 ቀኑ ሆኖት ነበረ። በባህር መጥቶብኝ ደንበር ላይ ደንበር ልንቆርጥ ሄደናል ብሎ ጠፍቶኝ ነበረ እና በጣም አለቅስና ጨነቅ ነበረ፣ ሕፃን ልጅ ከመሆኑ የተነሳ ማለት ነውና ይህ ልጅ ጠፋኝ፣ ገብረ መንፈስ ቅዱስ አቡነ ገብረ መንፈስ ቅዱስ ድምጹን አሰማኝ ብዬ ጠዋት ዝክረ ቅዱሳን እያዳመጥኩኝ ሳለ እንደዚህ ብዬ ለምኜ ያው ወንድሜም ደውሎ ደህና ቆርጫለሁኝና ደንበር ገብቻለሁ፣ ሳኡዲ ምድር ገብቻለሁ ብሎ ደወለልኝ ማለት ነውና እግዚአብሔር ይመስገን። ገብረ መንፈስ ቅዱስንም እልል ብላችሁ አመስግኑልኝ። እንደው ደግሞ ቅድስት አርሴማ በበነገታው ወደ ደላላ ቤት እንደሄደው እንዳረፈው ማለት ነውና ወደ እኔ ነው ያስጫንኩት። እኔ ያለሁት ለምታውቁት ማለት ነው ሪያድ ነው ያለሁት ማለት ነው። ወደ ሪያድ እንዲመጣልኝ አድርጌ ሪያድ እንግዲህ ሳቢያ ጀምሮ ለሪያድ 5 ቀን 6 ቀን ወይ 7 ቀን ነው የሚጨርሰው ማለት ነውና ለመንገዱ ቀለጠፉ የተባሉት በ4 ቀን ነው የሚደርሱት ማለት ነውና በዛ ጊዜ ግን አርሴማ ቅድስት ላይ ገድሏን እያደመጥኩኝና ዝክረ ቅዱሳን በተለቀቀው እያደመጥኩኝ እያለ እናቴ ቅድስት አርሴማ ሰማዕቷ ዋዬ እንዳው በክንፍሽ አብረሽ አንጭልኝ። እናንተ ተሰጣችሁ ጸጋ እኮ በጣም ከባድ ነው፣ በጣም ብዙ ነውና በተሰጠሽ ቃል ኪዳን የ3 አመቱን መንገድ የአንድ ቀን ማድረግ ትችላላችሁ እናንተ። እና በተሰጠሽው ቃል ኪዳን ወንድሜን የስድስቱን ቀን መንገድ የአምስቱን ቀን መንገድ ለአንድ ቀን አድርገሽ ዛሬ እንዲደርስ አድርጊው አልኳትኝና አለቅሼ ዝም አልኩኝ ማለት ነውና ወዲያውን 10 ሰዓት ሳይሞላ ደወለልኝ ማለት ነውና ብሩን ይዞ ይምጣና ይውሰደው ወንድምሽ ሲለኝ በጣም ነው የተደሰትኩት። አላቅም፣ ተአምር ነው፣ ለኔም ተአምር ነው። እህቶቼንም ነግሬያቸዋለሁ። በጣም ነው የተደነቁት ማለት ነውና በ18 ሰዓት ነው የደረሰው። በጣም ነው የሚገርመው፣ በጣም ነው የሚደንቀው ማለት ነው። የ6 ቀን መንገድ የ7 ቀን መንገድ በ18 ሰዓት ደረሰ ማለት እናቴ ሰማዕቷ ቅድስት አርሴማ ክብሯን ትውሰድ፣ ምስጋናዋን የተሰጣቸውን በተሰጣቸው ቃል ኪዳን ምስጋናቸውን ይውሰዱ ሁላቸውም ማለት ነውና በጸሎታችሁ አስቡኝ። እኔም ብዙ ሀሳብ አለ፣ ወንድሞቼም ቤተሰቦቼም ያው እንደሚያማቸው ኢትዮጵያ ያው አውቃለሁኝ። ግን ያለ ቃል ኪዳናቸው በቃል ኪዳናቸው እነሱ ሂደው ይዳብሰው ፈውሰው ደግሞ ለሁለተኛ ምስክርነት እንደሚያበቃኝ እግዚአብሔር ተስፋ አለኝ ማለት ነውና በጸሎታችሁ ወለተ ሩፋኤል ከነ ቤተሰቦቿ እያላችሁ አስቡልኝ። ወንድሜም ደግሞ ያው ከገባ ጀምሮ ስራ አላገኘም። በጸሎታችሁ አስቡልኝ፣ ስራ እንዲያገኝ መልካሙን ስራ እንዲያገኝ በጸሎታችሁ አስቡልን። ወንድማችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ። ለሁላችሁም ጠንክሩ፣ share ም like ም እያረጋችሁ ተባበሩት ወንድማችን ማለት ነውና እግዚአብሔር ይስጥልኝ። አመሰግናለሁ።
ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በቅዱስ ጊዮርጊስ ስም ጠይቃችኋል። ዝክር ቤተሰብ የሆናችሁ ሁላችሁም በትህትና ይህንን ምስል ቪዲዮ share በማድረግ ለምእመናን እንድታደርሱልን በስላሴ ስም እንጠይቃችኋለን። እግዚአብሔር ቢረዳኝ ከዚህ በመቀጠል ደግሞ ድርሳነ ጽዮንን አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በአካእ በቤቃ በክስብኤል ስም እንጀምራለን። ይኸውም በጽርሐ አርያም የተጻፈ ህቡዕ ምስጢር ነው።
አኳኋኑ በሰውና በመላእክት ሕሊና ተመርምሮ የማይታወቅ፣ በመናፍቃን መዶሻ የማይወቀር፣ በጠብ ጊዜ የማይቸነፍ፣ የተዘረጋ መጋረጃውና ዙፋኑ የእሳት የሚሆን፣ ዙሪያው በመብረቅ የተከበበ፣ ፈረሶቹ አራት የሆኑ፣ ምስጋናው በትጉሃን መላእክት አፍ የተመላ ብዙ የሚሆን፣ ዓለማት ሳይፈጠሩ ሰማያዊ ሳይከናወን ያለ፣ ለይኩን ብሎ መላእክት በአፍ እስትንፋስ የፈጠረ፣ በአርአያውና በአምሳያው ከአራቱ ባህርያት አዳምን የፈጠረ፣ ጽኑ የሆነ ቀኝ እጅ፣ ሰውን በመፍጠር ጊዜ ዓለማትን አዝማናትን እስከ መጨረሻው ያከናወነ፣ በመናገር የማያልቅ የእሱ ጥበብ ብዙ የሚሆን፣ አንድ አምላክ አንድ ጌታ ለሆነ ሁሉ ከአንድ ከእሱ ምንጭነት ለተገኘ በእውነት ያለ ሐሰት ድዳ ለባንደ ሎህ በሆነ ልሳንን በፍጥረት ሁሉ ላይ አፍ ምስጋናን ይገባዋል። ዛሬም ዘወትርም ለዘላለሙ ይደረግልን በእውነት ያለ ሐሰት። ብርሃን ያለበት የወርቅ መቅረዝ፣ የታመነች የሕግ ታቦት፣ ንጽሕት ብርህት የምትሆን ሰማያዊት ጽዮን እመቤታችን በዓሏን ለማክበር እየጮኹ እያደነቅኩ አመሰግንሃለሁ። ምድራውያን ጻድቃን ሰማያውያን መላእክት የሚያመሰግኗት ከእግዚአብሔር ብቻ በቀር በክብር በገናንነት በደም ግባትና በማማር የሚተካከላት እንደ እርሷ ሌላ እግረ ሕሊና በአደባባይ የተመላለሰ ጊዜ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እያልኩ አነባለሁ፣ እተረጉማለሁ በማለት ደስ አለኝ። ዳግመኛም ጽዮን ከጥንት ነበረች፣ ነቢይ በአርያም የምስጋናው ማደሪያ ለዘላለም ሰራ እንዳለ በኢየሩሳሌም ምድር እመቤታችን ከዓለም በፊት በሕሊና አምላክ ነበረች። ይህችውም ደግሞ የቅዱሳን ማደሪያ የምትሆን ሰማያዊ ጽዮን ናት። ከወገኖቿ ጋር ለዘላለም ነግሳ የምትኖር የእግዚአብሔር አብ ልጅ ብርሃን ያበራላት በገናናው ንጉሥ የእግዚአብሔር ማደሪያ ደብረ ጽዮን መስዕ በኩል ባለ የፀሐይ መውጫ አለች ብሏልና የተካፈሉ ጻድቃን ሰማዕታት መምጣቷን ተስፋ የሚያደርጉ ከመሆኑ አስቀድሞ ሳይሆን ሁሉን የሚያውቅ እግዚአብሔር ማደሪያው ትሆን ዘንድ ጽዮንን መርጦ ፈጠራት፣ መርጫት ወድጃታለሁና ከእርሷ አድራለሁ አለ። ጌታችን እግዚአብሔር አውቆ መጀመሪያ ጽዮንን እንደ ፈጠራት በእውነት መረጣት። ኑሯ ከሚወጣበት ከጽኑ ባርነት ሕዝቡን ነጻ ባወጣቸው ጊዜ ባሪያውና ነቢይ የሚሆን ሙሴ ወደ ደብረ ሲና በወጣ ጊዜ ከዚሁ ቁም አለው። ወደ ተራራው ራስ ከአንተ ጋር የወጣና ወደ ተራራው ራስ ያለ አንተ የወጣ የለም። የምትረግጣት ደብረ ሲና ክብርት ናትና ጫማህን አውልቅ አለው። ይህን የሚመስለውን ተናግሮ በፈጸመ ጊዜ ትእዛዛት የተጻፈበት ጽላት በእጁ ሰጠው። በግራና በቀኝ በሁለት ጎኖቹ የተጻፉ አስርቱ ቃላት ያሉበት ጽሕፈታቸው በእግዚአብሔር እጅ የተጻፉ ናቸው። በሰሌዳውም የእግዚአብሔር ስም የተጻፈበት ነው። ትርጓሜውም ወልደ እግዚአብሔር ማለት ነው። እግዚአብሔር ለሙሴ ኪዳን ያለበት ጽላት ሰጠሁ። በዚህም ነገር ከእስራኤል ሁሉ ጋር ቃል ኪዳኔን አጸናለሁ አለ። ይህንን ለሙሴ በነገረው ጊዜ ቃል ኪዳን ያላት የሕግ ታቦት በምትሆን በማርያም ማኅፀን ጌታችን ሰው እንደሚሆን አውቆ እስራኤላውያን የተባሉ ምእመናንም ይድኑባት ዘንድ ሙሴ በእግዚአብሔር ፊት ቆሞ ሳለ በመለኮት ጣቶች በእሳት ቀለም የተጻፉ ቃሎች ያሉበትን ጽላት በእጁ ተቀበለ። ጽሕፈቱም እንዲህ ያለ ነበረ። በሄኖክ ፊደላትና በዕብራይስጥ ቋንቋ አእምሮ የተጻፉ ቃሉና ነገሩ ፊደሉ እንዲህ ነው። አንድ ቃል ከሚወድቅ ሰማይና ምድር ቢያልፍ የሚቀለው አቀራረጹ አሰራረዙ እንዴት እንደምትሆን አስርቱ ቃላት ናቸው። ዳግመኛም እግዚአብሔር ለሙሴ አለው፣ ከነገደ ዳን የሚወለድ የነ አስመካ ልጅ ኤልያብንና የኦር ልጅ የሚሆን የዘውፊ ልጅ ባስልኤልን ጥበብን መላኋቸው። ፍጹም አእምሮና መንፈስ ቅዱስ የሚወደውን ጥበብ ሰጠኋቸው። የደብተራ ስራዋን ሁሉ ይሰሩ ዘንድ አቀራረጹ አንድ የሚሆን የጽላቷም ስራ በደብተራ ኦሪት ውስጥ የሚኖር መብራት ያለበት መቅረጽ ነው። ሙሴ ታዞ ያንን ጽላት ይዞ ከደብረ ሲና ወረደ። ወደ ሕዝቡም ተመልሶ የእግዚአብሔር ትእዛዝ ነገራቸው። እነዚህ ሁለቱን ብልሆች የደብተራ ኦሪቱ ስርዓት ያደርጉ ዘንድ አዘዛቸው። በሰው ልቦና ታስቦ የማይገኝ ስራ ሰሯት። የአስሩ አደባባይ ደረጃ እያንዳንዱ ከላይ ወደ ታች ክንድ የሚሆን ስፋቱ 4 ክንድ የሚሆን መጋረጃ አደረጉ። የደብተራ ኦሪትን መጋረጃ ከዕንቁ ወገን ከፍታ ቀን ግምጃ አደረጉ። ስዕለ ኪሩቤልን ያለበትን አዕማድ አቆሙ። የእግዚአብሔር የምስጋና ማደሪያ ታቦት በበላይዋ የምትቀመጥበት መንበር ሰሩ። በመንበሩ ዳርቻ በሁለቱ ኪሩቤል አምሳል ቀርጸው አቆሙ። አንዱም ኪሩቤል ከመንበር እግር ስር ነውና ጽላትም በክንፋቸው ይጋርዳሉ። 15ቱ ከወርቅ አይነት የቀረጸ ሽልማት፣ ሰባቱ ግን ለደብተራ ኦሪት ስራ ያመጡት ወርቅ ንጹሕ ነው። ቁጥሩ በእውነተኛ አዋቂ ሚዛን የተመዘነ ሲሆን በወርቅና በብር በተሰራ አዕማድ አቁመው ደብተራ ኦሪትን ለብጠው ሽልማቷ የደብተራ ኦሪት ስራ እንዲህ አምሮ ተፈጸመ። ስራዋን በእያንዳንዱ እናገር ዘንድ ትርጓሜዋ አቃተኝ። ቅዱስ ጳውሎስ በወገን በወገኑ ለመናገር አይቻልም እንዳለ። ከዚህ በኋላ እግዚአብሔር ሙሴን ተናገረው። በመጀመሪያው ሰረቀ ወረሃ ደብተራ ኦሪትን ተከላት አለው። ታቦቴንም ኪሩቤልን የሚጋርዷት መንበረ ካለችበት ውስጥ አኖራት አለው። አስርቱ ቃላት የተጻፉበትን የሕግ ጽላትን መንበር ውስጥ አኖሯት። ለምስጋናዬም በዚህ እታወቃለሁ። ጌታ እንዳዘዘው አድርጎ ከደብተራ ኦሪት ውስጥ አኖራት። ጽላቱንም ከመንበረ ውስጥ ከወርቅ ኅብር በተሰራ መጋረጃ ጋረዳት። እግዚአብሔር እንዳዘዘው ደብተራ ኦሪትም የእግዚአብሔርን ምስጋና ተመላች። ለሁል ቀን ደግሞ የብርሃን አምድ ደመና ደግሞ በበላይዋ አለ። በሌሊት በእስራኤል ሁሉ ፊት ይበራ ነበረ። ከሰማያውያንን ከምድራውያን የሚመስላት ደግሞ የለ። ንጽሕት ታቦት የተባለች እመቤታችን ማርያም ናት። ጽላትም የተባለ በማኅፀኗ አድሮ ሰው የሆነ ቃል እግዚአብሔር ወልድ ነውና ሙሴ በሞት እስኪያልፍ ድረስ በማይናገር በማይመረመር ምስጋና እየተመሰገነች የሕገ ታቦት ጽዮን እንደዚህ ኖረች። ከሁሉ በኋላ እስራኤል ከግብፅ ወጥተው ደግሞ ኢያሪኮን በተሻገሩ ጊዜ ሌዋውያን ካህናት ታቦተ ጽዮንን ተሸክመው ከዮርዳኖስ ውስጥ ገብተው በባሕር መካከል ቆሙ። ባሕርም እስራኤልን በመላ እንዲሻገሩ ድረስ እንደ ግድግዳ ቆመ እንጂ መውረድ ደግሞ አልቻለም። ውሃውም እስከ ላይ ሞልቶ ነበረ። ካህናት ታቦተ ጽዮንን ተሸክመው እንደተሸለሙ በደረቅ ደግሞ ምድር ቆሙ። ከዚያን በኋላ የካህናት እግራቸው ደግሞ ከቆመበት ከ12ቱ ነገደ እስራኤል ቁጥር 12ቱ ድንጋዮች የያዙ ሕዝቡ ከተሻገሩ በኋላ ታቦተ ጽዮንን የተሸከሙት ካህናት ወጡ። ዮርዳኖስን እንደ ቀድሞ እስከ አፋፍ ድረስ ሙሉ ሆነው ይህንን ያደርግላቸውም ሰማያዊ ጽዮን ናት። ይህንም ቀዳማይ ወርሃ በተባለው በስብራዮስ ወርሃ መጋቢት 10 ቀን ነው። የእስራኤል ልጆች ሁሉ ታላቅ ምስጋናን አመሰገኑ። እመቤታችን ጽዮን አመሰገኗት በታላቅ ድንፋታ በሁሉ ከእስራኤል ሕዝብና ከካህናት ጋር የእግዚአብሔር የሕግ ታቦት ኢያሪኮን ዞረች። ያን ጊዜም ቅጽሯ ደግሞ ተናደ። አገሪቱንም ደግሞ በእሳት አቃጠሏት። ለቤተ እግዚአብሔርን የሚሆን ደግሞ ከወርቅና ከብር ዕቃ ደግሞ በቀር በመሰዋ ደግሞ የቀረ የለም። የኢያሪኮን ሰዎችና እንስሳዎችን ደግሞ እስክታጠፋቸው ድረስ ደግሞ ታላላቅ ኃይሎች ደግሞ አደረገች። በጋዛም ሰዎች ላይ ደግሞ እመቤታችን ጽዮን ማርያም ኃይልን አደረገች። እንደ እልፍ 2000 የሚሆኑ ሰዎችን ሴቶችና ወንዶችን ሁሉን አስገድላ አሳመነች። እነሆ ሁሉን ደግሞ የጋይ ሰዎች ናቸው። አገራቸው ደግሞ በእሳት አቃጠለች፣ አመድም አደረገች። እስከ ዛሬ ድረስ ከእነሱ ውስጥ ደግሞ የሚኖሩ ሰው ደግሞ እንዳይገኝ አደረገች። የጋይን ንጉሥ በዝግባ ደግሞ እንጨት ላይ ደግሞ እንዲሰቀል ደግሞ አደረገች። የእግዚአብሔር ኃይል ደግሞ ከእነርሷ ጋር ይሄዳልና መላእክትም መንገዷን ደግሞ ይጠርጋሉ። ክፉዎችና ደግሞ ብዙዎች ነገስታት እያጠፉት ብዙ ዘመኖችን እንዲሁ ደግሞ ኖረች። የፈጣሪዋ ስም የማይጠራባቸው ደግሞ አገሮችን ታጠፋቸዋለች። አሁንም ወንድሞቼ አባቶቼ ወይ ደግሞ ለበዓሏ ምስጋና አቀርባችሁ ጽዮንን ክበቧት። እሷ ግን ደግሞ በምስጋና ያጌጠች ናት። የትጉሃን ደግሞ መላእክት ከቅዱሳን ሁሉ መንግስተ ሰማያት ከፍ ብላ ትገኛለች። የፈጣሪያችንን የአማኑኤል ሀገር የምትሆን እናታችን ጽዮን ናት። የሮብዓምን አባት የሰሎሞንን የወርቅ ዙፋን ደግሞ የምትመስል የሊባኖስ ሙሽራ ከባርነት ነጻ የሚያወጣት ስልጣን በነገሰ ጊዜ 12 የወርቅ አንበሶችን የተቀረጹባት ደግሞ ከብርሃን ደግሞ አባት እግዚአብሔር ዘንድ የተሰጣት ክብር ጸጋ ምን ያህላል! በባህሪ ደግሞ መንግስት አንድ የሚሆን በእግዚአብሔር አብ ሕሊና በወልድ ዋህድ ፈቃድ በመንፈስ ቅዱስ ጰራቅሊጦስ ሀብት ዓለማት ደግሞ ሳይፈጠሩ የነበረች የሕጋችን ታቦት እመቤታችን ጽዮን ናት። ለእሱ ማደሪያ ትሆን ዘንድ ለዘላለም ማደሪያ እንድትሆነው ደግሞ ከእርሷ ለማደር ልመርጫታለሁና ብሎ ደግሞ እግዚአብሔር ተናገረ። ጽዮንን ለመመረጡ መጽሐፍ እንዳለ በእውነት ጽዮንን መረጣት፣ ወደዳት፣ ማደሪያውን በአርያውም ሰራ። ዘወትርም ከመላእክቶች ጋር ይጎበኛታል። በመዓልትም በሌሊትም በሮቹ አይዘጉም። በውስጧም የሚኖሩበትን አይራቡም፣ አይጠሙም፣ አያዝኑም፣ አያለቅሱም። ያለ ደስታና ያለ ተድላ በቀር ውስጧ ሐዘን የለም። ብርድና ዋዕይ፣ ቀንና ሌሊት፣ ፀሐይና ጨረቃ በውስጧ የሚያበራ የለም። የሰማይ በታች በውስጧ ምንም ምንም አትሻም። በተባለ ደግሞ በጌታችን ደም ልብሳቸውን ደግሞ ካነጹ በገድላቸው ጽናት ከተወደዱ ደግሞ ከቅዱሳን በቀር እለዚህ የሰኔል ደግሞ ዝንጣፊ የያዙ ናቸው። የእግዚአብሔር ባሪያ ሙሴ እንዳመሰገነው ያለ ምስጋና በበጎ ማህሌት ደግሞ በአደባባይ መንገዷ ላይ ቆሞ ደግሞ ከዓለማት ሁሉ ጽዮንን ላከበረ ዓለም ሳይፈጠር ዓለም ዓለምን ደግሞ አሳልፎ ለሚኖር የምስጋናን ማደሪያ ለሆነች ምስጋና ይገባል። እሱ ከሁሉ አብልጦ ላከበራት ለጽዮን ምስጋና ይገባል። ሁሉም ደግሞ ጽዮንን ይሳለማታል። ኪሩቤል፣ ሱራፌል፣ መኳንንትን፣ መናብርት፣ ስልጣናትን፣ ኃይላትን፣ አጋዕዝትና መላእክትን፣ ሰራዊተ መላእክትና የሊቃነ መላእክት ያመሰግኗታል ዘንድ በተመሳቀሉ ደግሞ መድረኮች ይሰግዱላታል። እርሱ ጌታም ከኃይላት ጋር ደግሞ ይጎበኛታል። ለዘላለም በማይጠፋ ደግሞ ብርሃን መለኮቱ ያበራላታል። ከሽቶዎች ሁሉ ደግሞ ይልቅ ይበልጥ የሚሸት መዓዛና ብዙ ፍሬ ባለባት አትክልት ቦታ ደግሞ የምትመለበት ጊዜ አለ። ተድላ ደስታ ባለበት ሀገር የምትመስልበት ጊዜ አለ። የንጉሥ አዳራሽ የምትመሰልበት ጊዜ አለ። በውስጧ ላሉት አስርቱ ቃላት ጋራ በታቦትና በጽላት የምትመሰልበት ጊዜ አለ። ይህችውም ደጋጎች ቅዱሳን ሁሉ ሊያዩዋት ደግሞ የሚወዱ በውስጧም ቆመው በምስጋናዋ ምስጋናን የሚያቀርቡ ከዚህም ዓለም ተለይቶ በሄደ ጊዜ የተቀበለችው ደግሞ ደጇን ደግሞ ይሳለም ዘንድ እናት ደግሞ የሆነች ሰው ንዑድ ክቡር ለዘላለም ሊያመሰግኑ ደግሞ በገነት በመንግስተ ሰማያት የሚኖሩ ንዑዳን ክቡራን ናቸው። እንደ አለ ደግሞ አብይ ብርሃን እናታቸው የጽዮንን ደግሞ ከዋክብት በእውነት እግዚአብሔር ያመሰግኗታል። ድንቅ ተአምራትን ያደረገች የጽዮን ዜና ቆይቷልና ወደ ነበረ ደግሞ ነገር እንመለስ። የእስራኤል ልጆች ከግብጽ ከወጡ ጀምሮ ከ400 ዓመት በሆነ ጊዜ ኤሊ ደግሞ ባረጀ ጊዜ ደግሞ በሳሙኤል የትንቢት ዘመን ካህናቶች የሆኑ እሊህ ልጆቹም ክፉዎች ሆኑ ደግሞ በእግዚአብሔር ፊት ክፉ በመስራት ኖሩ። እግዚአብሔር እስራኤልን ተቆጥቶ ደግሞ በኢሎፍላውያን እጅ አሳልፎ ሰጣቸው። በጦርነት ጊዜ ደግሞ 4000 ደግሞ ወንዶችን በበረሃ ደግሞ ሞቱ። የተረፉት እስራኤል ሸሽተው ደግሞ ወደ ሀገራቸው ተመለሱ። እግዚአብሔር ሰላምን ደግሞ በኢሎፍላውያን እጅ ጣለ ብለው ደግሞ እርስ በርሳቸው ተነጋገሩ። ይህ የተደረገ ስለ ኤሊ ኃጥእ እንደመሆኑ አላወቁም ነበረ። ልጆቹም ደግሞ ያለቁ ስለ ክፉ ስራቸው ነው። ኪሩቤልም የተቀረጸባት የፈጣሪያችንን ታቦት ከእነሱ ጋር ይዘዋት ወደ ሰልፍ ወጡ። የኤሎፌሊ ልጆች ሁለቱ ካህናት የኤሊ ልጆች ሁለቱ ካህናት አፍኒንና ፊንሐስ ኤሎፌላውያን ደግሞ ይዋጉ ዘንድ ሄዱ። ታቦተ ጽዮን ወደ እነርሱ በደረሰች ጊዜ ከሰፈር ያሉት አወኩ። ኤሎፌላውያን ወግታውንም ደግሞ በሰሙ ጊዜ ያጠፉን ዘንድ እስራኤልን ከአምላካቸው ጋር ወደኛ ደግሞ መጥተዋል፣ ወዮልን አሉ። የብዙ መቅሰፍት ደግሞ ግብፅን ካጠፏት ከእነዚህ ሰዎች ማን ያድነናል? ወዮልን፣ ወየት አለብን አሉ። የእግዚአብሔር ኃይል ግን ደግሞ ከኤሎፌላውያን ጋር ሆነ። በታቦተ ጽዮን ላይ ደግሞ ክፉ ስላደረጉና የፈጣሪያቸውን ደግሞ መስዋዕት ስላረከሱ ደግሞ ካህናት በሆኑ ደግሞ የኤሊ ልጆች ደግሞ ኃጥእ እስራኤል ይዋጓቸው ዘንድ። ከዚህም በኋላ እስራኤል ከኤሎፌላውያን ጋር ጦርነት አደረጉ። እስራኤላውያን በኤሎፌላውያን እጅ ተገደሉ። ከዚህም ቀን የሞቱት 30,000 ወንዶች ሆኑ። አፍኒንና ፊንሐስም ደግሞ ሞቱ። ታቦተ ጽዮንን ደግሞ ኤሎፍላውያን ማርከው ደግሞ ወሰዷት። ከሞት ደግሞ የተረፈ አንድ ሰው ኤሊ ደግሞ ወዳለበት ሮጦ ደግሞ ገብቶ እስራኤል እንደተማረኩ ልጆቹም እንደሞቱ ታቦተ ጽዮን ኤሎፍላውያን እንደወሰዷት ነገረ። ካህን ኤሊም ደግሞ ታቦተ ጽዮን ደግሞ እንደተማረከችና የሆነውን ነገር ሰምቶ ከተቀመጠበት ወንበር ወደ ኋላ ወድቆ ሞተ። የአምላካችን ቁጣ ደግሞ በላይ ወድቆበታልና። ከዚህ በኋላ ደግሞ አምላካችን ዳጎን ደግሞ ከሁሉ ይበልጣል እያሉ ጽዮንን ከዳጎን ቤት አግብተው ደግሞ ዳጎንን በላይዋ ደርበው አስቀመጧት። ወንድሞቼ ሁሉ ይልቅ ልቤ ደግሞ ትሁት፣ አንደበቴ ደግሞ ድዳ፣ ኃይሌ ልምሾ የሆነ እንዲህ ስሙ ልንገራችሁ። በእስራኤልና በኢሎፍሊ ላይ ደግሞ ጽዮን ያደረገችው ብዙ ኃይልና ብዙ ተአምር ድንቅ ነገር ካህናት የእግዚአብሔር ሕግ ባፈረሱ ጊዜ እስራኤልን በጦርነት አሳለቀቻቸው። ዳግመኛም ከዳጎን ቤት ደግሞ ባገቧት ጊዜ የአዛጦን ሰዎች ወደዚያ በሄዱ ጊዜ ደግሞ ዳጎንን ታቦተ ጽዮን ፊት ደግሞ ወድቆ አገኙት። ፈጥነው ደግሞ አንስተው ከበው በክብር አቆሙት። እግዚአብሔር ስለ ጽዮን በላያቸው ተቆጥታ በዙሪያቸው ያሉትን ደግሞ የአዛጦንን ሰዎችና አውራጃቸውን በታላቅ መቅሰፍት ቀሰፈቻቸው። ከዚህ በኋላ ወደ ቤተ ዳጎን ማለዳ በሄዱ ጊዜ በነገስታት በጽዮን በእግሯ በታች ደግሞ በፊቱ ወድቆ አገኙ። በራሱም ደግሞ ቆርጦ ሁለት እጁና መሀል እጁ ደግሞ ተቆራርጠው ከመድረክ ደግሞ ወድቀው ደቀው ደግሞ አገኙት። ስለዚህም ድንቅ ነገር የሆነ ተአምር በዳጎን ሹማምንት ካህናት ላይ ደግሞ ብዙ ሁከትና ልቅሶ ሆነ። ስለተደረገውም ድንቅ ተአምር ለዳጎን ካህናት ብዙ ሁከትና ሽብር ሆነ። 15ቱ እንደ አስለመዱ ደግሞ መስዋዕት ሊሰው ደግሞ አልገቡም። መጨነቅና ደግሞ ጩኸት ሆነ። ደግሞ በአዛጦን ሰዎች ላይ ደግሞ የእግዚአብሔር ስልጣኑ ደግሞ ጸናች። በመርከብ ደግሞ ተጭኖ ደግሞ ሀገራቸውን ደግሞ በሚያጠፋ የአይጥ መንጋ ታዘዘ። በዚያች ሀገር ውስጥ ደግሞ ታላቅ መቅሰፍት ታዘዘ። እንዲህ እያሉ ጮኹ፣ የእስራኤል አምላክ የእግዚአብሔር የሕግ ታቦት በእኛ ዘንድ ደግሞ አትቀመጥ፣ ከመቅሰፍቱ በእኛና በአምላካችን በዳጎን ላይ ጸንቷልና። ከዚህ በኋላ ልከው ደግሞ የኢሎፍላውያን ሹማምንት በእነሱ ዘንድ ሰብስበው ጽዮንን እንደምን እናደርጋት አሏቸው። ብልሆች የሚሆኑ የቢታንያውያን ሰዎች የእግዚአብሔር ታቦት ከእኛ ትወጣ አሉ። ታቦተ ጽዮንን ደግሞ አወጧት። ታቦተ ጽዮንን ከሀገራቸው ካስወጧት በኋላ እጅግ ታላቅ ሁከት ሆነ። የዚችን ሀገር ሰዎች ሴቶችና ወንዶች፣ ታላላቅና ታናናሹ ቀሰፏቸው። ቢታውያን ደግሞ ሰዎች ከተቀሰፉት ሰዎች ዘንድ ምልክት አደረጉላት። የእስራኤል አምላክ ታቦት አስቀሎና ወደ ተባለ ሀገር ሰደዷት። ወደ አስቀሎና ባገቧት ጊዜ በምን ስራ በምን ነገር ከእንስሶቻችን ሁሉና ከልጆቻችን ጋራ ከሚስቶቻችን ከወገኖቻችን ጋራ ታሳገድሉን ዘንድ የእስራኤል አምላክን ታቦት ወደኛ ለምን አመጣችኋት አሉ። ከዚህ በኋላ ደግሞ ልከው የኢሎፍላውያን መኳንንት መሳፍንት ሰበሰቧቸው። በቦታዋ ትኖር ዘንድ ጽዮንን ወደ ቦታዋ ላኳት አሏቸው። ከዚህ በኋላ የጽዮን ሕዝብ ላይ ደግሞ ትነግስ ዘንድ ወደ ሕዝቧ መለሷት። በመሪር ሞት እንዳትገድለን አሏቸው። በሀገር ታላቅ መቅሰፍትን ሆኗልና። ታቦተ ጽዮን ወደ ሀገራቸው በገባች ጊዜ በጣም ከፍ ያለ መቅሰፍት ሆኗልና ደህነኞችም ደግሞ ሙታዎችንም ተጎዱ። የሀገር ሰዎቹም ደግሞ እስከ ሰማይ ወጣ፣ ወደ ዱርም ወደ ገደል አወጧት። በዚያም ዱር ብቻዋን ደግሞ 6 ወር ተቀመጠች። የኋለኛይቱ ደግሞ መቅሰፍት ከፊተኛይቱ የምትከፋ ሆነች። የአምላካችን የእግዚአብሔር ታቦት ወደ በረሃ ደግሞ በተሰደደች ጊዜ እስራኤል ስለማውጣት ምድረ ግብጽ ደግሞ ተስቦ ዛጎል ልብስ ደግሞ ቀንዳማ ትል ደግሞ እንዳወጣች ደግሞ ምድራቸው ደግሞ ስለ ጽዮን አይጦች አፈራች። በዚያን ጊዜ የአስቀሎና ሰዎች የኢሎፍሊ ሰዎች መድኃኒት ቀማሚዎችን፣ ሟርተኞችን፣ ስራይን አድራጊዎችን ጠሯቸው። የእስራኤል አምላክ ታቦት ምን እናደርጋት አሏቸው። ስለ እሷ የምናደርገው እስኪ ምከሩን አስረዱን አሏቸው። ወደ ሀገሯ ትሄድ ዘንድ በምን ስራ ደግሞ እንስደዳት አሉ። መድኃኒቶችም ስለ ዳጎን ቀንተው አስረዷቸው። ጽዮን ወደ ሕዝቧ ወደ ሀገሯ ትመለስ አሏቸው። ነገር ግን ወደ ሀገር መስደዳችን ከብዙ እጅ መንሻ ጋር ይሁን እንጂ ባዶዋን አይደለም። ሰዎችም ሟርተኞችን ወይም ምን እጅ መንሻ ደግሞ ምን ገንዘብ እናስከትልላት እንደምን ያለ እናደርጋሉ። እኛስ በእጅ መንሻ ደግሞ የምንሰጣት አጣን ብለው ስለ ገንዘብ ምንም አናዝንም አሉ።
ሐዘንስ ደግሞ ስለ እሷ ከእሷ ዘንድ ደግሞ ስለመጣብን ብዙ መከራ አዝነናል አሉ። መሰሪያዋንም ደግሞ ስለያዟችኋትና ስለማረኳችኋት የእጅ መንሻዋን ደግሞ መጎናጸፊያዋን ሰጧት። ይቅር ትላቸው ዘንድ ባዶዋን ደግሞ አትሸኟት አሏቸው። እጅ መንሻዋን እንደዚሁ በአምስቱ ኤሎፌላውያን መሳፍንት ቁጥር ይሁን። አይጦችን ልካ ደግሞ ምድራችሁን ደግሞ እንደ አጠፋች በእሷም ላይ የወርቅ አይጦችን ደግሞ ስጧት። የእስራኤልን ደግሞ አምላክ አመስግኑት። የቁጣውን እጅ ደግሞ ከበላያችሁና ደግሞ ከአማልክቶቻችሁ እንዲያስወግድ አሉ። ሰዎችም ሰምተው የጽዮንን መሰደድ አልወደዱም። ዳግመኛም ልባችሁን ደግሞ ለምን ታጸናላችሁ አሏቸው። ስለ እስራኤል መሰደድ ደግሞ የግብፅ ሰዎች ልባቸው እንደ ደነደነ የቁጣም እጅ ደግሞ በበላያቸው በጸና ጊዜ ፈርዖን ሰደዳቸው። ውጡም ወጡም። እናንተም ደግሞ አዲሶች ደግሞ ሰረገሎች ሰርታችሁ ጽዮንን ስደዷት። መጀመሪያ የወለዱ ጊደሮች አምጡ፣ ልጆቻቸው ደግሞ ግን ደግሞ ከቤት ይቅሩ። ከእነዚህ ደግሞ ሰረገላዎች በጊደሮች ላይ ደግሞ አኑሯቸው። ታቦቷን ደግሞ በሰረገላ ላይ ደግሞ አኑሯት። ያንንም የወርቅ ዕቃ ደግሞ ሁሉ ከወደ ኋላው ደግሞ አስከትሎ በጎኗም ደግሞ መከታ ደግሞ አደረገላት። ወደ ሀገሯም ተመለሰ ዘንድ ሸኟት አሉ። ከዚህ በኋላ ደግሞ እንዳዘዟቸው ደግሞ አደረጉ። መጀመሪያ የወለዱ ደግሞ ሁለቱን ደግሞ ጊደሮችን አመጡ። በጊደሮቹም ቤቱን ደግሞ ዘግተው ሰረገላውን ደግሞ ለጽዮን አመጡላት። በጊደሮች ላይ ደግሞ ሰረገሎችን አኖሯቸው። አስርቱ ቃላትን በውስጧ ደግሞ ያለባትን ደግሞ የሕግ ታቦተ ጽዮንን ደግሞ በበላዩ አስቀመጧት። በርግቦችና ደግሞ በአይጦች ህብር የተሰራ ደግሞ ወርቅ ከወደ ኋላው ደግሞ አስከተሉ። ሰረገላ የሚስቡ ጊደሮችን ግራ ቀኝ ደግሞ ሳይሉ ደግሞ መንገዳቸውን አቀኑ። አምስቱ የኤሎፌሊ አለቆችም ደግሞ ተከተሏት። አንዱ የአዛጦን፣ ሁለተኛ የጌታ፣ ሶስተኛ የአቃሮ፣ አራተኛው ደግሞ የጋ ሰዎች ናቸው። በአገሮቻቸው ሁሉ ደግሞ ቁጥር አምስት አምስት የወርቅ አይጦች አመጡ። ሳሚስ እስከሚባል ደግሞ ሀገር ሄዱ። ያን ጊዜ ደግሞ የመከር ደግሞ ወራት ነበረ። የሳሚስ ሰዎች ግን ደግሞ ስንዴ ያጭዱ ነበረ። ታቦተ ጽዮንን ደግሞ ባዩአት ጊዜ ደግሞ ፈጽሞ ደግሞ ደስ አላቸው። ተቀብለውም ደግሞ ከሰረገላዋ ጋራ ከእርሻ መካከል አኖሯት። የተቀበሏት ደግሞ ሳሚስ ቤት ደግሞ ሰዎችም ጊደሮችን ደግሞ መስዋዕት ደግሞ አድርገው ደግሞ በዚያ ስፍራ ደግሞ ለእግዚአብሔር ያን ጊዜ አቀረቡ። ያን ጊዜ ታላቅ ምስጋና ሆነ። በዚያም ደግሞ ካህናት የእስራኤል ደግሞ ሕግ አምላክ የሕግ ታቦተ ጽዮንን ተቀበሏት። በላዩም ደግሞ የሚያምር ጌጥ አደረጉላት። ደግሞ የወርቅ እጅ ደግሞ መንሻ አገቡላት። አምስቱ መሳፍንትን ይህን ደግሞ አይተው ጽዮንን ተውናት ደግሞ አመለጥናት እያሉ ከሰራዊቶቻቸው ጋር ወደ ሀገራቸው ወደ አስቀሎን ደግሞ ተመለሱ። ያን ጊዜ የኢኮንዮን ልጅ ከሳሚስ ሰዎች ጋር ጽዮንን ባዩዋት ጊዜ ደግሞ አልተቀበሏትም። ከእነሱም 5,000 ከ70 ወንዶች ገደለች። ከሞት ደግሞ የቀሩትም ሰዎች እግዚአብሔር ሆይ ደግሞ ስለ ጽዮን ተቀበለን እያሉ ደግሞ አለቀሱ። በየትኛውም ደግሞ ቦታ እናኖራታለን ተባባሉ። በቀርያታርም ደግሞ ወደሚኖሩ ደግሞ ሰዎች ኢሎፍላውያን ጽዮንን ደግሞ መልሰዋታል ብለው ደግሞ መልእክተኞችን ላኩ። ኑ ወደ እናንተ ደግሞ ተቀበሏት አሏቸው። ይህንን ሰምተው ደስ ብሏቸው ደግሞ ወጥተው ደግሞ ተቀብለዋታል። በተራራው ላይ ደግሞ ወደ አለ ወደ አሚናዳብ ቤት ደግሞ ወሰዷት። ያን ጊዜ ደግሞ ካህን ሆኖ ያገለግላት ዘንድ ጽዮንን ደግሞ አክብረው ደግሞ አመሰግነው ለአልዓዛር ሰጡት። 20 ዓመት እስኪሆን ድረስ ደግሞ እንደዚህ ተቀመጠች። ደግሞ ከዚህ በኋላ ደግሞ ኤሎፌሊን ሰው ደግሞ ጎልያድን ደግሞ በገደለ ጊዜ ደግሞ በዳዊት መንግስት ዳዊት ሁሉ የእስራኤል ጎበዛዝት ደግሞ 7000 ሰዎችን ወሰደ። በእሷ አድሮ ጌታ ደግሞ ኃይል ያደረገበት የእግዚአብሔር የሕጉ ታቦት ጽዮን ካለችበት ከአሚናዳብ ቤት ደግሞ ወደ እርሱ ደግሞ ያመጧት ዘንድ ተነስቶ ሄደ። ኪሩብ ደግሞ በክንፍ ደግሞ እየጋረደ ደግሞ ታቦተ ጽዮን ከዚያ ደግሞ አንስተው ወሰዷት። የአሚናዳብ ልጅ ደግሞ አልዓዛር ግን ደግሞ በፊቷ ይመራ ነበረ። ንጉሥ ዳዊትና የእስራኤል ሁሉ ደግሞ በመሰንቆ እያመሰገኑ ከእግዚአብሔር ፊት ደግሞ ያገለግላሉ። በበገና በዛጉፍ በቃጭል ደግሞ በጽናጽን ያመሰግኑ ነበረ። ከእህሉ ደግሞ አውድማ ደረሱ። ደግሞ ኦዛ ግን ደግሞ ታቦተ ጽዮን ይይዛት ዘንድ ደግሞ እጁን ዘረጋ። በማይገባው ነገር በታቦተ ጽዮን ይይዛት ዘንድ ስለወደደ ያን ጊዜም ደግሞ ኦዛን ደግሞ በሬ ደግሞ ወጋውና ሞተ። ዳዊትም ስለ ኦዛ ደግሞ ሞት አዘነ። ወደ እግዚአብሔር አምላኩ ጸለየ። አንተ ስለምታድርባት ደግሞ ጽዮን ታቦት እለምንሃለሁ አለ። ይህንን ያህል ኃይል ደግሞ እየተከተላት ደግሞ ወደ እኔ ደግሞ እንደምን ትገባለች? ወዴትስ እወስዳታለሁ? በየትስ ታድራለች? ይህን ብሎ ከጌታ ወደ አቢዳራ ቤት ደግሞ አገባት።
ከዚያም ደግሞ 3 ወር ደግሞ ተቀመጠች። ከዚህ በኋላ ደግሞ አቢዳር ደግሞ ቤት ታቦተ ጽዮን ስለገባችበት ደግሞ በእግዚአብሔር ትእዛዝ ተባረከች። ጽዮን ከቤቱ ያቆምን አለው። ሁለተኛም ደግሞ በለዝ ደግሞ አለው። በአምዱ ደግሞ ራስ ላይ ደግሞ በአራት ማዕዘን ክንድ ደግሞ ሙሉ አበባ ደግሞ አነዳ አደረገ። በዚያም ደግሞ ባህር ዘረጋባት አለው። ሶስት ሶስት ሆኖ ደግሞ ባህርና ደግሞ መስዕን ደግሞ አዜብንና ፀሐይን መውጫን ደግሞ በበታቿ ደግሞ የሚመለከቱ 12 ላሞች ያሉባት መረብ ደግሞ ሰራ። ጀርባቸውም ደግሞ ወደ ግድግዳ አደረገ። ያችን ባህር ደግሞ ከላያቸው ነበረች። መካባቢያዋም ደግሞ 10 የብር ጊዜ በመካከሉም ደግሞ አንበሶችና ኪሩቤል አሉ። የአራቱን ደግሞ ትከሻቸውን መንኮራኩር አደረገ። አንበሶችም ደግሞ ዘንባባም ደግሞ ቀርጸዋል። ደግሞ አስረው ናኦስ መስፈሪያ ደግሞ ቁና አደረገ። ኩኢስ ደግሞ በተባለው መስፈሪያ 40 የሚያዝ ስሙ ደግሞ ኪጥሮጋውሎስ ለእያንዳንዱ ደግሞ ኮጥማኪዮት አንዱ ደግሞ ኪጥሮስ ደግሞ ቁና እንደ 10 ኮሚት ላንድ ነውና እኒህም ከቤት ደግሞ በስተግራ አኖራቸው። ባህሩ ግን ደግሞ በምስራቅ በኩል በስተቀኝና በአዜብ ደግሞ በኩል ነው አለ። ንጉስም ሰሎሞንም ከሰማያት ደግሞ በተሰጠው ጥበብ ደግሞ ቤተ ቅዱሳን ደግሞ እንደዚህ አድርጎ ሰራ። በድንጋሌ ስጋ በድንጋሌ ነፍስ የጸናች አምላክን የወለደች ማርያም ቅድስት ጽዮን ደግሞ የምታደርበት ደግሞ የጽርሐ አርያም ደግሞ ስራ እስከዚች ብቻ አይመስልህ ደግሞ ከተናገርከው ይበልጣል እንጂ። ሰሎሞን ደግሞ ግን ደግሞ ከሰማይ ደግሞ በተሰጠው ጥበብ በጽርሐ አርያም ምሳሌ ደግሞ ሰራ። ትርጓሜውም እንደዚህ ነው። ሁለቱ ኪሩብም ደግሞ የግእዝትነ ማርያም የሁለቱ ድንጋሌ ነፍሷ ደግሞ ድንጋሌ ስጋዋ ደግሞ ምሳሌ ነውና ዮሐንስ ወልደ ነጎድጓድ ክንፎቿ ሁለት ናቸው አሉ እንደተናገረ ራእይ ዘነባብም ደግሞ በግዕ ደግሞ የተባለ ደግሞ የወልደ የስቃዩ ደግሞ ዙፋን ደግሞ ምሳሌ ይኸውም ደግሞ መስቀል ነው። በወርቅ የተሰራ ቤቱ ደግሞ ዝንቦና ደረጃውም ደግሞ የነፋሷና መዝጊያዎቹ የወንጌል ጋር የኦሪት ምሳሌ የጽድ እንጨት ደግሞ የተባሉትም ደግሞ የቤተ ክርስቲያን ደግሞ በሮች ሆነው ደግሞ የተሾሙ ጳጳሳት ናቸው። ሁለቱ አዕማድ በልዝና ደግሞ ያቆሙ የጴጥሮስና የጳውሎስ ናቸው። በራሳቸው ያሉ አበቦች ደግሞ የተዋህዶ ሃይማኖት ምሳሌ ናቸው። በአዜብ በኩል ደግሞ በምስራቅ ቀኝ ከቤት ደግሞ ጎን ያለች ባሕርም ጥምቀት ናት። ከኃጢአት ደግሞ ማስተሰሪያ መጥምቀ መለኮት ዮሐንስ ያስተምራት ናት። መረብ ጣዮቿ ደግሞ እነሱ ካህናት ናቸው። የዘንባባም ደግሞ አበቦችም የጥምቀት ደግሞ ስርዓት የተጠመቁ ደግሞ የሰዎች ሃይማኖት ምሳሌ። በባህር ያሉ 12ቱ ላሞችም አዜብና ደግሞ በባህርና በምስራቅ ያስተምሩ የሐዋርያትን ምሳሌ እንደ መክበብ ደግሞ አንዱ የሆነው 10ሩ ሚኮኖትም ደግሞ አስርቱ ቃላተ ኦሪት ናቸው። በመካከሉ ደግሞ የተቀረጹ የሚያስፈሩ አንበሶችና የነቢያት ምሳሌ በፊት እንደተነገርነው ደግሞ አልህምት ደግሞ የተባሉትም ሐዋርያት ናቸው። በኦሪቱ ደግሞ ማዕዘን ትከሻቸው ደግሞ አራት የሆኑ መንኮራኩሮች ደግሞ ወይም ደግሞ መዝውር ደግሞ አምላክን መንበር የተሸከሙ አራቱ እንስሳ ምሳሌ ኩኢስ ደግሞ በተባለ መስፈሪያ ቁና 40 የሚይዝ ደግሞ ስሙ ደግሞ ኪጥሮጋውሎስ የሚባል ለአንድ ቁጥር 10 ነበረ። ይኸውም ደግሞ አስርቱ ቃላተ ኦሪት ናቸው። 40 ኩኢስስ ያልኩትም ደግሞ እስከ ሄኖክ ደግሞ ድረስ ያሉት የነቢያት መጽሐፍት ምሳሌ፣ እንደዚሁም የሰለሞን የመቅደሱ ደግሞ ስርዓት ከቤተ ክርስቲያን ስርዓት ይፈጸማል። ስለ ጽዮን ፍቅር ደግሞ እንደተቻለን መጠን እንደዚሁ አድርጌ ስርዓቷን ጻፍኩላችሁ። የሚቻላችሁስ ቢሆን ደግሞ የሰሎሞን የመቅደሱን ደግሞ ስርዓት ሁሉ አስተካክዬ ደግሞ የተረጎምኩ ነበረ። እኔ ግን ጳውሎስ ከማገልገያው እንደተማረ መጽሐፍትን አልተማርኩም። እኔስ ደግሞ የፍየሎች ደግሞ በግ እረኛ ነኝ። ወንድሞቼ በእውቀት ደግሞ ያነስኩ ነኝ። በእግዚአብሔር ቸርነት ነው እንጂ እንደ ደጋግ ዛፍ ደግሞ የረዘመ ግብሬ የኃጢአት ነው። ታምሪን ከተባለ ነጋዴ የሚናገር የ520 ግመሎች የሚጭን የነጋዴዎች አለቃ ታምሪን የተባለ ብልህ ነበረ። መርከቡም ደግሞ 63 ያህል ነበሩት። ንጉሥ ሰሎሞን ያን ጊዜ ቤተ መቅደስን እንዲሰራ በወደደ ጊዜ በሰሜንና በደቡብ በምስራቅና በምዕራብ ወዳሉት ነጋዴያን ሁሉ ዘንድ ላከ። ወደ እነሱ የሚገኝ ወርቅንና ብርን ይዘው ይመጡ ነበረ። እነሱም የሚገባውን ይቀበላሉ። ስለ ኢትዮጵያዊ ሀብታም ነጋዴ ነገሩት።
ነጭና ጥቁር የሆነ የማይነቅዝ እንጨትና ከምዕራብ ሀገር ቀይ ወርቅን ያመጣለት ዘንድ ላከው። ስሙ ታምሪን የተባለ የኢትዮጵያው ነገሥት ነጋዴ ወደ ሰሎሞን ንጉሥ ሄደ። ከእሱ ገንዘብ ይልቅ የወደደውን ሁሉ ገንዘቡን አብልጦ ለነጋዴዎች ሰጠ። ያ ነጋዴ ግን እጅግ ልበኛ ነበረ። የሰሎሞንን ጥበብ ደግሞ ለይቶ ያደንቅ ነበረ። ፍርዱንና የቃሉን መልስ ደግሞ ለመረዳት የጠባበቅ ነበረ። የነገሩን ጣዕምና ያንደበቱን መቀልጠፍ፣ አቋቋሙንና አቀማመጡን፣ አካሄዱንም፣ ሕጉንና የማዕዱን ስርዓቱንና ፍቅሩን ግብሩን ደግሞ እያየ ያደንቅ ነበረ። የሚያዛቸውን ሰዎች ከትህትና ከየዋሃት ጋራ ነው። በበደሉ ጊዜ ይቅር ይላቸዋል። እግዚአብሔር በመፍራትና በጥበብ ቤቱን ደግሞ ይሰራልና፣ ሰነፎችም በግራምነት ደግሞ ፈገግ እያለ ይመክራቸዋልና፣ ሴቶች ባሮቹንም ደግሞ በየዋህነት ያቀናቸዋል። ሲናገርም በምሳሌ ደግሞ ይገልጣል። ቃሉም ከማር ወለላ ይጣፍጣል። ስራውም ሁሉ የተወደደ አስተያየቱም ያማረ ነው። ጥበብ በአዋቆች ዘንድ ትወደዳለች፣ በሰነፎች ዘንድ ግን ደግሞ ትናቃለች። ያ ነጋዴ ግን ይህን ሁሉ አይቶ እጅግ ፈጽሞ አደነቀ። ባየውም ደግሞ በተመለከተውም ሁለመናውን የተወደደ ያማረ ነውና ወደ እሱ የመጡትን የሚያዩን ሰዎችን ስለ ነገሩ ጣዕምና ስለ ጥበቡ ለእሱ ሊለዩት ሊወገድ ደግሞ አይወድቅም ነበረ። ለተራበ እንደ እንጀራ፣ ለጠማማ እንደ ውሃ ነው። ለተራዘ እንደ ልብስ፣ ለታመመ እንደ መድኃኒት ነው። የሰው ፊት አይቶ የማያዳላ በእውነት የሚፈርድ ለሙቶች ልጆች እንደ አባት ነው። እግዚአብሔር የሰጠው ሀብትና ክብር እጅግ አለው። ቁጥር ስፍር የሌለው አራዊትና እንስሳት የከበረ ልብስና ዕንቁ ብርና ወርቅም ደግሞ በንጉሥ ሰለሞን ዘመነ መንግስት ወርቁ እንደ ብር ደግሞ ብሩም እንደ እርሳስ ሆነ። ብረትም እንደ ዱር ሳርና እንደ መቃ ብዙ ሆነ። የዋንዛ እንጨትንም ብዙ ሆነ። ከእርሱም በኋላ ከእርሱ በፊት እንደሱ ያለ ያልነበረ እግዚአብሔር በሰው ሞገስና ጥበብ ብዕልና ክብር ያከብር ነበረ። ኢትዮጵያዊው እንደገባ የነጋዴውን ነገር ደግሞ ከዚህ በኋላ ታምሪን የተባለውን ደግሞ ነጋዴ ወደ ሀገሩ ደግሞ ይመለስ ዘንድ ወደደ። ወደ ሰሎሞን ዘንድ ደግሞ ሄዶ ሰገደለት። ለገናንነትህ ሰላም ምስጋና ይገባል። ሀገሬ እሄድ ዘንድ ሸኘኝ አለው። ጥበብህንና ክብርህን ብዙ መብልን በማየት ቆይቻለሁ። አሁን ግን ወደ እመቤቴ እሄዳለሁ። ከዝቅተኞች ባሮች እንደ አንዱ ሆኜ ከአንተ ጋር እኖር ዘንድ በወደድኩ ነበረ። ትእዛዝን የሚያደርጉና ቃልህን የሚሰሙ ግን ንዑዳን ናቸው። ካንተ ሳልለይ ከዚህ እኖር ዘንድ በወደድኩ ነበር። ነገር ግን ወደ እመቤቴ ላከኝ እንጂ በእኔ ላይ ደግሞ ስላለ አደራዬ ገንዘቧን እሰጣት ዘንድ እኔ የእርሷ ባሪያ ነኝ። ሰሎሞንም ወደ ቤቱ ገብቶ ለኢትዮጵያው ሀገር የሚገባውን ሁሉ ሰጠውና በደህና ሰደደው። እጅ ነስቶ ደግሞ ወጥቶ ደግሞ መንገዱን ሄደ። ወደ እመቤቱም ደግሞ ደረሰ። ነግዶ ያመጣው ገንዘቡን ሁሉ ሰጣት። ንጉሥ ሰለሞን ወደ አለበት ወደ ኢየሩሳሌም የይሁዳ አገር እንደደረሰ ነገራት። ያየውን የሰማውን ነገራት። ንጹሕ ነገርን እንዲናገርና እውነትን ፍርድን እንዲያደርግ ነገራት። በመረመረው ነገር ሁሉ በቀና እንዲያዝና በየዋህነት እንዲመለስ ሐሰትም ደግሞ በእሱ ዘንድ ደግሞ እንደሌለባት ነገራት። የእናታችን የጽዮን ማርያም በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር አሜን፣ ያለ ሐሰት። ከዚህ በመቀጠል ደግሞ ለበረከት ተአምር አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ተአምሪሃ ለጽዮን እምነ ሰማያዊት ጸሎታ ወበረከታ የሃሉ ምስለ ሕዝበ ክርስቲያን ለዓለመ ዓለም አሜን። ሰማያዊት የሆነች የእናታችን የጽዮን ተአምር ይህ ነው። ጸሎትና በረከቷ ከሕዝበ ክርስቲያን ከምንሆን ከሁላችን ጋራ ዛሬም ዘወትርም ለዘላለሙ ይኑራ አሜን። ሕዝበ ክርስቲያን ሆይ ልንገራችሁ፣ ሁላችሁም ስሙ። የተጻፈ መጻሕፍት ሁሉ እኛ ልንመከርበት ተጽፏል እንዳለ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 4። ከአዳም ልጆች ወገን ሴሩህ የሚባል ሰው ነበረ። ለሴሩህ ስሙ ብኑ የሚባል ልጅ ተወልዶ በሕፃንነቱ ሞተበት። በብኑ ስም በተቀረጸው ጣዖት መመለክ ተጀምሯል። በመቃብሩም ላይ ሰይጣን የሚወዳት ከሱስ የተነሳ ጾምን የምታሽር የከፋች እጽ በቀለች። ይኸውም የስንዴ መካከል እንክርዳድ የዘራ ጠላት ዲያብሎስ ካለችበት አምጥቶ ደግሞ ዘራት። በማቴዎስ ወንጌል ምዕራፍ 13 ቁጥር 28። በብኑ ስም ቡን ተባለች። ቡና ማለት ማክሰኞ ከተፈጠሩት እጽዋት መልካምና ክፉ አሉ። መልካም ዛፍ መልካም ፍሬን፣ ክፉም ዛፍ ክፉ ፍሬን ያፈራል እንዳለ በማቴዎስ ወንጌል ምዕራፍ 7 ቁጥር 12። እስማኤላውያን የሚያመልኳቸው የጣዖታቸው መስዋዕት የሆነች የተንባለት አለቃ የሚሆን እስከ መሐመድ ትደርሳለች። ተንባለትም ያለ እሷ ሌላ አይሰውም። ተንባለት ማለት የመሐመድ ተከታይ ናቸው። ጣዖት የሚያመልኩ ባለዛሮችም ይህችን ይሰዋሉ። የቡና ሱስ ያዘን ብለው ጾምን የሚሽሩ፣ በበዓል የሚወቅጡ፣ ራሳችንን አመመን በማለት በውስጣቸው ላደረ ለሱስ ጋኔን የሚገብሩ ብዙዎች ናቸው። ወደ ቅዳሴም እንዳይሄዱ በጠዋት እሷን እየጠጡ ይህችም እጽ ክፉ ሁና ሰውን ስታስት ትኖራለች። በመጽሐፈ ሰለሞን ምሳሌያት ትርጓሜ 13:10 ክፉ ሰው ወንድሜ እንደዚህ ያለ ነገር ለምን ታደርጋለህ ቢሉት እንደፈለግኩ ልሁን ለራስህ እወቅ እያለ ይነቅፋል ይላል። እኛስ መንቀፍ ትተን ከቶ ብንተው ምን ይጎዳናል? በትርጓሜ ወንጌል ዮሐንስ የሚያሰክር ቡን አልጠጣም መንፈስ ቅዱስ አድሮበታልና ይላል። በሉቃስ ወንጌል 1:15 እኛም በ40 ቀን መንፈስ ቅዱስን ተቀበልን የለምን? የመንፈስ ቅዱስ ማደሪያ አካላችን ኢየሱስ ጋኔን ማደሪያ ለምን ይሆናል? የሰማያዊት እናታችን ጽዮን ጸሎትና በረከት በእኔም በእናንተ ላይ ጸንቶ ለዘላለሙ ይኑር። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይላክልን።
ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ለሀገራችን ሰላሙን ፍቅሩን እግዚአብሔር ይላክልን። ከጽዮን ረድኤት በረከት ያሳትፈን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህንን ፕሮግራም እየተከታተላችሁ ያላችሁ በእናታችን በእመቤታችን ቅድስት ድንግል ማርያም ስም ጠይቃችኋለሁ። Share እና like እያደረጋችሁ ለምእመናን እንድታደርሱ ይህን ጸበል ጸዲቅ በጣም አድርጌ እለምናችኋለሁ። ከዚህ በመቀጠል ደግሞ ለበረከት የእናታችን የቅድስት ድንግል ማርያም መልክ አነባለሁ። ሰላም ለዝክረ ስምኪ፣ እመቤቴ ማርያም ሆይ እጅግ ለሚያምረው ስም አጠራርሽ ሰላምታ ይገባሻል። ከልበኒ ቁስጥ ሰንበለጥ ከሚባሉ ሽቶች እጅግ የተወደደ መዓዛ አለውና ድንግል ሆይ ከሥላሴ ዘንድ ታላቅ ክብርን የተጎናጸፍሽ ነሽ። መልካም ተክል በመስኖ ውሃ እንዲለመልም በወደድሽ ወይን ነፍሴ በጽድቅ ጥሟ በየጊዜው ታርካ። ሰላም ለስዕርተ ርእስኪ፣ እመቤቴ ማርያም ሆይ አወራረዱ ከገለአድ ተራራ እንደሚወርድ ፍየል መንጋ
ለተጅመለመለው የራስ ጸጉርሽ ሰላምታ ይገባል። አስቀድሞ በአባትሽ አፍ እንደተነገረ ድንግል ሆይ የእግዚአብሔር ማደሪያ ንጽሕት አዳራሽ ነሽ። ጠላቶቼ ያቺ የሚመካባት እመቤቴ ወዴት አለች ብለው እንዳይዘባበቱብኝ እኔን ባሪያሽን ከሐዘን ለትካዜ አሳልፈሽ አትስጪኝ። ሰላም ለርእስኪ እመቤቴ ማርያም ሆይ የዚህን ዓለም ቅብአ ዘይት ያይደለም የምስጋናሽን ሽቶ መቀባት ለተገባው ራስሽ ሰላምታ ይገባል። ድንግል ሆይ በነፍስ በስጋ በውስጥ በአፋ ንጽሕት ነሽ። እኔን ኃጥእ ባሪያሽን በቅዱስ ቁርባኑ ፍህም ያነጻኝ ዘንድ ሰማያውያን ቄስ ሱራፌል እዘዥልኝ። ሰላም ለገጽኪ እመቤቴ ማርያም ሆይ ብርሃነ መለኮት ፈጽሞ ለተዋሃደው ለፊትሽ ጸዳል ሰላምታ ይገባሻል። ከፀሐይ ጨረቃ ከከዋክብት እጅግ ነጸብራቂ ነውና ድንግል ማርያም ሆይ የመግቢያ መውጫዬና ጎዳና ጥረጊልኝ። በመዓልትና በሌሊት ከሚያሸምቅ ማጅራት መቺ ጠብቂኝ። እሱ የተንኮል ወጥመድ አጥምዶ ጉድጓዱን ቆፍሮ ይጠብቀኛልና። ሰላም ለቀራንብትኪ እመቤቴ ማርያም ሆይ ልዩ ለሆኑ ዓይኖችሽ ቀርናብት ሰላምታ ይገባል። የቀያፋና የሐና ቅንዓት ልጅሽን በሳመው ጊዜ እንባ የቋጠረ ደመና ሆኗልና ድንግል ሆይ ንጽሕናን ቅድስናን የተጎናጸፍሽ ነሽ። ጸዋሬ ዜና ገብርኤል በብስራቱ ደስ እንዳሰኘሽ ልቦናዬን ደስ የሚያሰኝ ነገርን አሰሚ። ሰላም ለአዕይንቲኪ እመቤቴ ማርያም ሆይ እንደ ጥቅምት ውሃ ለጠሩ እንደ አጥቢያ ኮከብ ለሚበሩ ዓይኖች ሰላምታ ይገባል። ድሃ አደጉና ችግረኛውን ሁሉ ይመለከታሉና ድንግል ሆይ ኑፋቄ ልቦና ሀኬት ሕሊና የሌለብሽ ፍጽምት ነሽ። በጽኑ ለቅሶ ገመድ የተተበተብኩ እንደሆንኩ ልቤ በሐዘን በተከዘ ጊዜ ታረጋጊኝ ዘንድ ፈጥነሽ ድረሽልኝ። ሰላም ለአእዛኒኪ እመቤቴ ማርያም ሆይ ንቁሃን ለሆኑ እጆች ሰላምታ ይገባል። የሁሉ ጌታ እግዚአብሔር በተመስሎ በመጣ ጊዜ ቃሉን ለመስማት በቅተው ተገኝተዋልና ድንግል ሆይ ለይቅርታ ለቸርነት የተጋሽ ስለሆንሽ ልቤ በሐዘን እሳት በተቃጠለ ጊዜ ቸልተኝነት የሌለባቸው ጆሮችሽን ንገሪን ያዳምጡን። ሰላም ለመላትሒኪ እመቤቴ ማርያም ሆይ የራሔልን የልያ ልጆች ልጅሽን በሰቀሉት ጊዜ በእሳት እንባ ለተቃጠሉት ጉንጮች ሰላምታ ይገባል። ድንግል ሆይ እጅግ በታመነው በተደነቀው የጥበብሽ ስልት የደም ወገን ከሚሆን ከዱር አንበሳ ዲያብሎስ አድኝኝ፣ የነፍሴ አምባ መጠጊያ አንቺ ነሽና። ሰላም ለአእናፊኪ እመቤቴ ማርያም ሆይ መልካም መዓዛ ያለው የሽቱ መፍለቂያ ለሚሆን አፍንጮች ሰላምታ ይገባል። ክቡር ከሆነ ጠረጴዛ ዕጣን ሽታ መዓዛ የተለየ ነውና ድንግል ሆይ ያዕቆብ በፍኖተ ሎዛ በወርቅ መሰላል አምሳል እንዳየሽ ለእኔም የሕይወቴ መሸጋገሪያ ድልድይና ምርኩዜ ነሽና ስለዚህ በፍርድ ቀን ዋስ ጠበቃ ትሆኚ ዘንድ እማልድሻለሁ። ሰላም ለከናፍሪኪ እመቤቴ ማርያም ሆይ ቀያህን የጽጌረዳ አበባ ለሚመስሉ ከናፍርቶች ሰላምታ ይገባል። በንጽህና በቅድስና የተጌጡ ናቸውና ድንግል ሆይ እውነተኛው ብርሃን መውጫ የምስራቅ ደጃፍ አንቺ ነሽ። ከሐዘን ከለቅሶ ፈጽመሽ አድኝኝ፣ የልቤ ሐዘን ብዙ ነውና። ሰላም ለአፉኪ እመቤቴ ማርያም ሆይ የአረጋውያን አባት ሲሆን ከአንቺ ሰው ሆኖ ሕፃን በነበረበት ጊዜ ፍህመ መለኮትን በሳመ አፍሽ ሰላምታ ይገባል። ድንግል ሆይ እንደ ንጹሐን ዕጣን መዓዛ ያለሽ ነሽና የበደልን ኀፍረት ፊቴ በተከናነበ ጊዜ እናቴ ሆይ በደሌን አጥፍተሽ ታረጋግኝ ዘንድ ፈጥነሽ ድረሽልኝ። ሰላም ለአስናኒኪ እመቤቴ ማርያም ሆይ ምሳሌ ቢታጣላቸው የጊደር ወተት ለሚጎራበታቸው ጥርሶች ሰላምታ ይገባል። ከተሸለቱ በኋላ ታጥበው እንደነጹ መነጎች ጽዕድዋን ናቸውና ድንግል ሆይ የደብተራ ኦሪት የሕግ ምስክሯ ነሽና ልጅሽ ደም አርግቶ አጥንት ሰክቶ የፈጠረኝንና እኔን አጥብቀሽ ፈልጊኝ፣ ከዚህ የበለጠ ጸጋ አልሻምና። ሰላም ለልሳንኪ እመቤቴ ማርያም ሆይ የማርና የወተት መፍለቂያ ለሆነው አንደበትሽ ሰላምታ ይገባል። የፍቅር አንድነት መገኛ ድንግል ሆይ የኢያቄምና የሐና በሕግ የተገኘ ብሩክት ነሽና እኔን ባሪያሽን ከጠላት ዓይን ሰውሪ፣ ከነውርም ንጽሕን አድርጊን። በሰማይ በምድር ተስፋ አንቺ ነሽና። ሰላም ለቃልኪ እመቤቴ ማርያም ሆይ ከወይን ፍሬ ዘለላ ይልቅ ለሚጥመው ቃልሽ አነጋገርሽ ሰላምታ ይገባል። ሕመምን ከሚያስረሳ ከበገና ድምፅ እጅግ ያማረ ነውና። ድንግል ሆይ የሕይወት ብርሃን መቅረዝ አንቺ ነሽ። የዚህ ዓለም ፍቅር ሞገዱን በላዩ ላይ ቢነሳብኝ ይቅር ባይ እናት ሆይ ጸጥ ይል ዘንድ ገስጪው። ሰላም ለእስትንፋስኪ እመቤቴ ማርያም ሆይ መዓዛው ሕይወትን ለሚያድስ እስትንፋስሽ ሰላምታ ይገባል። በገነት እንደሚገኝ እንደተመረጠ የሽቱ ዛፍ ልዩ መዓዛ አለውና። ድንግል ሆይ ቅድስናን ለሚቀድስ ማደሪያ ሆንሽ። መልካሟ እርግብ ማርያም ሆይ በመልካም ጎዳና መርተሽ ከሞት ሰውሪ፣ በክንፈ ረድኤትሽ ጥላ ስርም ሸሽጊኝ። ሰላም ለጉርዔኪ እመቤቴ ማርያም ሆይ አስቀድሞ ሰለሞንን እንደተናገረ ከወይን የሚጥሙ ቃላት ለሚፈልቁበት ጉሮሮሽ ሰላምታ ይገባል። ድንግል ሆይ ታላቁን ብርሃናዊ መጎናጸፊያ የተጎናጸፍሽ ነሽ። የጽድቅ መራቆት እንዳያስጨንቀኝ ጥበበኞችን ያልተጠበቡትን ብልሃተኞች ያልደከሙበትን የጸጋ ልብስም አልብሽኝ። ሰላም ለክሳድኪ እመቤቴ ማርያም ሆይ እንደ ሌሎች ደናግል የብርና የወርቅ አይደለ የንጽሕና ሐብል ላጠለቀ አንገትሽ ሰላምታ ይገባል። ድንግል ሆይ ጻዕዳ በምትሆን እርግብ እንመስልሻለን። የሕይወት ዘመኔ ስንፍናን በነዝህላልነት በቸልተኝነት ሊያልቅ ቢቀርብ ንስሐ የምገባበትን ጽድቅ የምሰራበትን ዕድሜ ጨምርልኝ። ሰላም ለመታክፍትኪ እመቤቴ ማርያም ሆይ ኪሩቤል የሚሸከሙትን መለኮት ለተሸከሙ ትከሾችሽ ሰላምታ ይገባል። ከበደል ቀንበር የራቁ ናቸው። ድንግል ሆይ የሆሴዕ የሽልማቱ ጌጥ ነሽ። እመቤቴ ሆይ ልጅሽ ልቤ የተጨነቀበትን ነገር መፍትሄ ይፈልግልህ አመሰግነው ዘንድ ቀና መንገድ ይመራህ በይኝ። ሰላም ለዘባንኪ እመቤቴ ማርያም ሆይ ከዘባነ ኪሩቤል ለሚከበረው ዘባንሽ ሰላምታ ይገባል። እሳትን ተሸክሞ የነበልባሉ ውዕይት አላቃጠለውምና ድንግል ሆይ ያለመዘግየት ፈጥነሽ ድረሽልኝና ችግሬን ሁሉ አስወግጅልኝ። እመቤቴ ሆይ የበጎ ነገር ምኞቴንም ፈጽሚልኝ። ሰላም ለእንግድዓኪ እመቤቴ ማርያም ሆይ የእሳተ መለኮት ማረፊያ ለሆነ ደረት ሰላምታ ይገባል። ይኸውም ሰውነትን የሚቀድስ ሙቀቱም ነፍስን የሚፈውስ ነውና። ድንግል ሆይ ለችግረኛ የወርቅ ገንዘቡ አንቺ ነሽ። ሩቅ አገር ቢሄድ ቢራቆትም አያዝንም። ልብስና ስንቁ አንቺ ነሽ አለሽለትና። ሰላም ለሕፅንኪ እመቤቴ ማርያም ሆይ ለሰማያዊ ጥበብ ማረፊያ ለሆነ ጽንስሽ ሰላምታ ይገባል። ተወዳዳሪ ወይም ምሳሌ አይገኝላትምና። ድንግል ሆይ ፍቅር የተመላበት ተስፋን የመስጠት መብት አለሽ። እመቤቴ ሆይ ወፍ ጫጩቶቿን በክንፎቿ እንደምትሰበስብ በጠላቴ ፊት ጋሻ መከታ ሆነሽ ሰውሪኝ። ሰላም ለእዳዊኪ እመቤቴ ማርያም ሆይ እሳተ መለኮትን ለዳሰሱ እጆች ሰላምታ ይገባል። እነሱም የብር አምባር የወርቅ ቀለበት ያጊያጊያጣቸው ዘንድ የማይፈልጉ ናቸው። ድንግል ሆይ መካኒቱ የማኅፀኗ ፍሬ አንቺ ነሽ። እመቤቴ ሆይ ከዚህ ዓለም ፍትወት ኃጢአት ንጹሕ አድርጊልኝ። በሰውነቴ ላይ ነግሳ ትኖር ዘንድ አልሻምና። ሰላም ለመዛርዕኪ እመቤቴ ማርያም ሆይ ኃይልን ለተቀናጁ ወሮችሽ ሰላምታ ይገባል። መለኮታዊ ነበልባል ለመሸከም ችሎታ አላቸውና። ድንግል ሆይ ምሳሌ የማይገኝልሽ ቅድስት ነሽ። የኔ ባሪያሽን ኃጢአት ፈጽሞ ቢበዛ እንደ ባቢሎን ግንብ ፍርስርሱን አውጪው። ሰላም ለኩርናዕኪ እመቤቴ ማርያም ሆይ አእዳው ኩርማሽን ክርንሽን አመሰግን ዘንድ ተገቢ ነው። ለሚያቃጥል እሳት መለኮት መጠጊያ ተገን ሆኗልና። ድንግል ሆይ ሀንክሶ ከሚባል ከታወቀ ሽቱ የተመረጠ መዓዛ አለሽ። የልቤን ሐሳብ በየጊዜው እነግርሽ ዘንድ ያለማራቅ ሁልጊዜ ከእኔ ጋር ኑሪ። ሰላም ለእመታትኪ እመቤቴ ማርያም ሆይ በእግዚአብሔር ኃይል ለጸኑ ክንዶች ሰላምታ ይገባል። የናዝሬትና በገሊላ ወርቅን ከሐር አስማምተው ሲፈትሉ ድካም አልተሰማቸውምና። ድንግል ሆይ ለዮዲት የንግግሯ መፍለቂያ የጥበብ ምንጭሽ የተድላ ደስታ በተሞላበት አገር ታኖሪኝ ዘንድ ፈጥነሽ በሰረገላ ነይ ቃል ኪዳን ግቢልኝ። ሰላም ለራሕትኪ እመቤቴ ማርያም ሆይ ልምላሜ ወዝና ለማይለያቸው መዳፎችሽ ሰላምታ ይገባል። የማዳን እንጀራንን የተፈተነ መድኃኒት መጠጥ ለመስጠት ፈጥነው ይዘረጋሉና። ድንግል ሆይ ለሁል ጊዜ ተስፋ በማድረግ እማልድሻለሁ። እየወገን እየወገኑ ምስጋናሽን እናገር ዘንድ ለእኔ ለሰነፈ ባሪያሽ አስተዋይ ልቦናን ስጪኝ። ሰላም ለአጻብዒኪ እመቤቴ ማርያም ሆይ ከቁጥር ሳይጎድል ሕጸጽ ሳይኖርባቸው ከመሃል እጆችሽ ለበቀሉ ለሰረጹ ጣቶች ሰላምታ ይገባል። ድንግል ሆይ፣ አርቆ የሚጠራበት የኤልያስ የትንቢቱ ተራራ አንቺ ነሽ። ለሰው ልጅ በበጎ ፈንታ ክፉ የሚያስቡ ተንኮለኛ አውሬ በረድኤትሽ ኃይል ጠብቂኝ። ሰላም ለአጽፋረ እዴኪ እመቤቴ ማርያም ሆይ፣ ከቀን ወደ ቀን ጥቂት በጥቂት እያሉ ለሚያድጉ በእጅሽ ጣቶች ጫፍ ለበቀሉ ጥፍሮች ሰላምታ ይገባል። ድንግል ሆይ፣ የጨለማ መብራት እንደመሆንሽ እኔን ባሪያሽን በዘመኔ እኩሌታ አትውሰጅኝ፣ የልቤ ጭንቀት ይህ ነውና። ሰላም ለአጥባትኪ እመቤቴ ማርያም ሆይ፣ እድፍ ጉድፍ የሌለብሽ ሁለት ጣቶች ሰላምታ ይገባል። የድንግልናን ወተት በአምላክ አፍ ውስጥ አመንጭተዋልና ድንግል ሆይ ሰላም ያስገኘሽ የሰላም እመቤት ነሽ። ድሃ አደግ የሆንኩ እኔን በጡቶችሽ አሳድጊኝ፣ ከአንቺ ሌላ የበለጠ እናት አልፈልግምና። ሰላም ለገቦኪ እመቤቴ ማርያም ሆይ፣ ልብሷ የወርቅ መጎናጸፊያዋ ነው ብሎ አስቀድሞ ዳዊት እንደተናገረ የንጽሕናን የወርቅ አሽንክታብ ላንዠረገገ ሽንጥሽ ሰላምታ ይገባል። ድንግል ሆይ፣ ለያዕቆብ ግርማ ሞገስ ነሽ። እኔን ባሪያሽን እወድሃለሁ እኮን። ለዚህ የእኔ ባለሟል ስትሆን ማን የሚደፍርህ የሚል ተስፋ ስጪኝ። ሰላም ለከርስኪ እመቤቴ ማርያም ሆይ፣ ባለብዙ ብፁዕ ለሆነ ሆድሽ ሰላምታ ይገባል። ትእዛዛቱ ኦሪት ከተጻፈበት ከሙሴ ጽላት ይልቅ ታላቅ ክብር አለውና ድንግል ሆይ ኃይልሽን የበደል ሰው የሚሆን ጠላቴን ይደመስስልኝ ዘንድ በብዙ ዋይታም ዱካው እስኪጠፋ ድረስ ክንድሽ ካፈር ይደባልቀው ዘንድ ሁል ጊዜ ማለድሻለሁ፣ እማጸናለሁ። ሰላም ለልብኪ እመቤቴ ማርያም ሆይ፣ ከቂም በቀል የሚርቅ ልቦናሽ ሰላምታ ይገባል። ለታማኝነትሽ ፀሐይ መውጫ መግቢያ ነውና ድንግል ሆይ ለተመረጡና ለተባረኩ ልጆች የመዝናኛ ቦታቸው ነሽና። ከጽድቅ ለተራቆቱ ለእኔ ለባሪያሽ የሙሽርነት ልብስ አልብሽኝ፣ በወርቅ አበባ የተሰራ መጎናጸፊያንንም አጎናጽፊኝ። ሰላም ለኩልያቲኪ እመቤቴ ማርያም ሆይ፣ ከሁለቱ ኩልያቶች ሰላምታ ላለው የክህነት ቅብአ ዘይትና የሚያስደስት የወይን ማጣሪያ ምርጥ ዕቃዎች ናቸውና ድንግል ሆይ በጠላቶች ፊት መነሳትን አትፍራ። ስለ እኔ ሆኖ ልጄ ወዳጄ በጉባኤ መካከል ረዳት ይሆነኛልና በይኝ። ሰላም ለሕሊናኪ እመቤቴ ማርያም ሆይ፣ በጎ ነገር ማሰብ ልማዱ ለሆነ ሕሊና ሰላምታ ይገባል። ምሕረት ማደሪያ የሁል ጊዜ ተግባሩ ነውና ድንግል ሆይ ከዳዊት ባህሪ የተገኘሽ የዳዊት የልጅ ልጅ ነሽ። ከበደሌ እነጻ ዘንድ ምሳሌ በማይገኝለት ሐር ወይም መነሳንስ በኢጶስ እርጭኝ፣ በሕይወትም ውሃም አጠበሽ ከበረዶ የነጻሁ አድርጊኝ። ሰላም ለአማውቲኪ እመቤቴ ማርያም ሆይ፣ ልጅሽ በቀራንዮ ተሰቅሎ በዋለ ጊዜ በእሳት ሐዘን ለተቃጠለው አንጀትሽ ሰላምታ ይገባል። ድንግል ሆይ የትንቢት የጠል ግምጃ መጋረጃ ነሽ። ኃጢአትን ለማስተሰረይ መጸየፍ የሌለብሽ ነሽና እንደ ካህን ሥርዓት ጸሎቴን አሳርጊልኝ አስረዝሚልኝ። ሰላም ለነዋየ ውስጥኪ እመቤቴ ማርያም ሆይ፣ ደብተራ ሙሴ በድንኳኑ ለተመሰለው ውስጣዊ ገንዘብሽ ሰላምታ ይገባል። ይህችውም የልዑል ኃይል የሚጋርዳት ናት። ድንግል ሆይ ለሳራ ልጆች መመኪያቸው ነሽ። የቅስራ ልጅ እመቤቴ ሆይ ከዚች በጨለማ ዓለም ጻር መከራ አድኝኝ። መንገዷ የጠበበ መተላለፊያዋ ጠማማ ነውና። ሰላም ለነዋየ ውስጥኪ እመቤቴ ማርያም ሆይ በነዋየ መቅደስ ለሚመሰል ውስጣዊ ገንዘብ ሰላምታ ይገባል። ይኸውም ኢየሱስ ክርስቶስ ነው። ድንግል ሆይ ነደ እሳት ያላቃጠላትና በሲና በረሃ ዕፅ እንመሰለሻለን። የአዝማሪን ልብ የሙዚቃ ድምፅ እንደሚያነቃቀው እኔንም እንዲሁ በነፍስ በስጋ መንፈሳዊ ድምፅ ያንቃኝ። ሰላም ለሕንብርትኪ እመቤቴ ማርያም ሆይ አቀማመጡ እንደ ብር ጉትቻ ፈርጥ ለሆነ ሕንብርትሽ ሰላምታ ይገባል። እሱም ከሕልውና የማይታረዝ ነው። ድንግል ሆይ ሳይተክሏትና የበቀለች ውሃ ሳጠጧት የለመለመች የአሮን የምርጫ በትር አንቺ ነሽ። በምጸልይ ጊዜ የአፌ አነጋገር ጉድለት ቢገኝበት በኪሩብ ጽዋ አንቺ ሙይበት። ሰላም ለሕፅንኪ እመቤቴ ማርያም ሆይ የእግዚአብሔር ማደሪያ ለሆነው ማኅፀንሽ ሰላምታ ይገባል። የእግዚአብሔር ቀኝ እጁ ያበጃጀሽ ያከናወነሽ ነሽና። ድንግል ሆይ ናርዶ ከሚባል ሽቶ እጅግ ብልጫ ያለው መዓዛ አለሽ። እመቤቴ ሆይ የፈለገውን ሁሉ ማግኘት አንዱ ዓይኔ ከሁለተኛው ጋር ወደ አንቺ ያንጋጣል። ሰላም ለማኅፀንኪ እመቤቴ ማርያም ሆይ የእግዚአብሔር መቅደስ ለሆነው ማኅፀንሽ ሰላምታ ይገባል። ሕጉና ስርዓቱ ከሌሎች የተለየ ነውና ድንግል ሆይ የሕይወት ወይን ሐረግ እየተባልሽ ስትመሰገኝ ትኖሪያለሽ። እመቤቴ ሆይ ኃጢአቴ ተሰረየችልህ፣ ጸሎትህም ወደ ሰማይ አሳረግኩልህ በይኝ። ሰላም ለድንግልናኪ እመቤቴ ማርያም ሆይ ለሕቱም ድንግልና ሰላምታ ይገባል። ከእርሱ ፀሐይ ጽድቅ የተባለ ኢየሱስ ክርስቶስ ተገኝቷልና። ድንግል ሆይ የንጽሕና ደም ግባትሽ በእግዚአብሔር ዘንድ የተወደደ ነው። የነያ የደጋጎች አባቶች ልጅ እመቤቴ ሆይ ሩቅ ጎዳና በምጓዝበት ጊዜ ባደርኩበት ቦታ ሁሉ ጥበቃሽ አይለየኝ። ሰላም ለድንግልናኪ እመቤቴ ማርያም ለሕቱም ድንግልናሽ ሰላምታ ይገባል። ከርኩስ ፀሐይ ጽድቅ የተባለ ኢየሱስ ክርስቶስ ተገኝቷልና። ድንግል ሆይ የንጽሕና ደም ግባትሽ በእግዚአብሔር ዘንድ የተወደደው ነው። የኒያ ደጋጎች አባቶች ልጅ እመቤቴ ሆይ ሩቅ ጎዳና በምጓዝበት ጊዜ ባደርኩበት ቦታ ሁሉ ጥበቃሽ አይለይም። ሰላም ለሐቄኪ እመቤቴ ማርያም ሆይ በትረ ሌዋዊ አሮን የተባለ ለሚጠራው ወገብሽ ሰላምታ ይገባል። ጠል ሳያሳድግሽ ምንጭ ሳያጠጣሽ ለምልመሽ ተገኝተሻልና። ድንግል ሆይ የሰውን የመላእክት እመቤታቸው ነሽ። የተመረጡ ወገኖችሽ ጋር አብሬ እኖር ዘንድ በጽኑ ረድኤትሽ ተድላ ደስታ ወዳለበት ቦታ መርተሽ ውሰጂኝ። ሰላም ለአቆያጺኪ እመቤቴ ማርያም ሆይ ሳይነጣጠሉ ለሚኖሩ አቆያጾች ሰላምታ ይገባል። የዚህ ዓለም ፈተና ከቶ ሊፈትናቸው አይቻለውምና ድንግል ሆይ ርስሐት ኃጢአት የሌለብሽ ፍጽምት ነሽ። ሁልጊዜ ለጧት ለማታ ቸርነትሽን ፈጽሞ ያደርግልኝ፣ አሜን። ሰላም ለአብራኪኪ እመቤቴ ማርያም ሆይ ለእግዚአብሔር ብፅዕት አድርገው ወደ ቤተ መቅደስ ባስገቡሽ ጊዜ ለልዑል ምስጋና ለተንበረከኩ ጉልበቶች ሰላምታ ይገባል። ድንግል ሆይ የዕንቁ ድንጊያ መንበር ነሽ። ኃጥአን ከታላቅ የደስታ አደባባይ በተሰደዱ ጊዜ ምርኮ እሆንሽ ዘንድ ከእነሱ ለይተሽ አስቀሪኝ። ሰላም ለአእጋሪኪ እመቤቴ ማርያም ሆይ የይሁዳ ክፍል ሀገር ከምትሆን ከቤተልሔም እስከ ምድረ ግብጽ ድረስ በሩጫ ለደከሙ እግሮች ሰላምታ ይገባል። ድንግል ሆይ ነደ እሳት የማያቃጥላት በነበልባል ያጌጥሽ ነሽ። በጭንጫ ላይ በታነጸ ፎቅ ለመኖር እችል ዘንድ በእውቀት ከፍ ከፍ አድርጊኝ፣ እንዳልወድቅም ደግፊኝ። ሰላም ለሰኮናኪ እመቤቴ ማርያም ሆይ ለእግር ተረከዝሽ ሰላምታ ይገባል። በመንገድ ላይ ድጥ አያድጠውምና ድንግል ሆይ ለኖህ የቃል ኪዳን ምልክት ቀስተ ደመና ነሽ። እናት ለሕፃን ልጇ እንደምታደርግለት በጣፈጠ ሽቱ አጣፍጠሽ ጤንነትን ስጪኝ። ሰላም ለመከየድኪ እመቤቴ ማርያም ሆይ ብዙ መከራ ላገኛቸው ጫማዎች ሰላምታ ይገባል። ከነፍስ ገዳዮች ከሄሮድስ ወታደሮች ፍርሃት የተነሳ ያለ ጫማ በእሾክና በበረሃ መውጫ ላይ ተጉዘዋልና። ጽዮን ሆይ እውነተኛ የእግዚአብሔር ቃል አስርቱ ቃላት የተጻፉበትን የሙሴ ታቦት ጽላት ነሽ። ጊደሮች፣ እርግቦች ከልጆቻቸው ይልቅ አንቺን እንደወደዱ ከዛሬ ጀምሮ ፍጻሜ አፈቅርሻለሁና ረድኤትሽ አይለየኝ። ሰላም ለአጽብዒኪ እመቤቴ ማርያም ሆይ ስድስቱና አራቱ ተደምሮ 10 ለሚሆኑ ለእግር ጣቶች ሰላምታ ሰላም እላለሁ። ድንግል ሆይ ንጽሕት የመሠዊያ መንበር የተባልሽ ነሽ። አፌ ስምሽን በጠራ ጊዜ በሩጫና በችኮላ ፈጥነሽ ድረሽልኝ። ሰላም ለአጽፋረ እግርኪ እመቤቴ ማርያም ሆይ በመንፈስ ቅዱስ ለተጌጡ የእግር ጥፍሮች ሰላምታ ይገባል። እንሶስላ ሞቀው ማጌጥን አልፈቀዱምና ድንግል ሆይ የነዌ ልጅ የኢያሱ የመታሰቢያቸው ሐውልት ነሽ። ከአዳኝ አውሬ በዲያብሎስ ግፊት እንዳልወድቅ ደግፊኝ። ቀድሞ በእናቴ በሔዋን ላይ ታላቅ መከራ ያመጣባት እሱ ነውና። ሰላም ለቆምኪ እመቤቴ ማርያም ሆይ በነጭ ዳርቻ እንደ በቀለና የዘንባባ ዛፍ ለሚመስለው ቁመናሽ ሰላምታ ይገባል። ድንግል ሆይ ልመናዬን ትሰሚ ዘንድ እማልድሻለሁ። ወደ ታች እንዳልወድቅ ወደ ላይ አውጭኝ። በርኅራኄ የበለጸገ እንዳንቺ አላገኘምና።
ሰላም ለመልክዕኪ እመቤቴ ማርያም ሆይ እንደ ፀሐይ ለሚያበራው መልክሽ ሰላምታ ይገባል። የጸዳሉ ብርሃን ሁልጊዜ አይጎድልምና ድንግል ሆይ የፍቅር ባለቤት ሰላም ወዳጅ ነሽ። ፍጹም የሆነ ብርሃን የተመላ ፊትሽ ይግለጥልኝ። ማንም ሊሰማው የማልፈልገው የማሳስብሽ ነገር አለና። ሰላም ለጸአተ ነፍስኪ እመቤቴ ማርያም ሆይ ያለ መጨነቅና ያለ ጻዕር ከስጋዋ ለተለየች ነፍስ ሰላምታ ይገባል። አነዋወሯን በልጅሽ ቀኝ ጎን በክብር ነው። ድንግል ሆይ ከፈጣሪ ዘንድ የባለሟልነትን ግርማን የተጎናጸፍሽ ነሽ። በረድኤትሽ ሰውነቴን ከድካሟ አስፈሪያት። ክብሯም ኃይሏም ከደጋግ አባቶች ክብር ኃይል ያነሰ ይሁን። ሰላም ለበድነ ስጋኪ እመቤቴ ማርያም ሆይ እንደ ዕንቁ ለከበሩ በድን ስጋሽ ሰላምታ ሰላም ላለው ከወርቅና ከብር ይልቅ የተለየ የጥራት ባህሪ አለውና ድንግል ሆይ የወይን ተክል ቦታዬ ነሽ እኮን። ለገናናው ስምሽም ያቀረብኩት አነስተኛ ምስጋና በምድር እንዳይቀር ወደ ሰማይ አሳርጊልን። ሰላም ለግንዘተ ስጋኪ እመቤቴ ማርያም ሆይ ዋጋው እጅግ ብዙ በሆነና መዓዛው በሚጣፍጥ ሽቱ በሐዋርያት እጅ ለተገነዘው ንጹሐ ስጋሽ ሰላምታ ይገባል። ድንግል ሆይ የተመረጡና የተባረኩ ወገኖች የሆኑ ብርክት ልጅሽ እመቤቴ ሆይ ቸርነትሽ እንደ ጡት ሆኖ አሳደገኝ ዘንድ አንቺን እንደ እናት አባት አድርጌሻለሁ። ሰላም ለመቃብርኪ እመቤቴ ማርያም ሆይ ጌቴሴማኒ ለምትባል መካነ መቃብር ሰላምታ ይገባል። ይህችም ለኢየሩሳሌም አቅራቢያዋና አብዛዧ ናት። ድንግል ሆይ ርግብ በመንግስተ ሰማይ የተባልሽ ትመሰገኛለሽ። የስጋሽ ማረፊያ ለሆነች ጌቴሴማኒም ከሰባ የሽቱ አፈር ከአፌር የወርቅ ሐውልት ይቀርበላታል። ሰላም ለመቃብርኪ እመቤቴ ማርያም ሆይ አሁንም በኢየሩሳሌም አውራጃ ለምትገኘው መካነ መቃብር ሰላምታ ሰላም እላለሁ። ይኸውም ስሟ ጌቴሴማኒ ይባላል። ድንግል ሆይ በመንፈስ ለተጨነቁትና በሐሳብ ለደከሙት የእረፍት ቀናቸው ነሽ። ብርሃነ ቅዱሳን የተባለ ፀሐይ ጽድቅ ኢየሱስ ክርስቶስ በአንቺ ላይ ባደረገ ጊዜ ልዑል ባደረ ጊዜ ልዑል ኃይል በታላቅ ግርማ ጋረደሽ። ሰላም ለፍልሰተ ስጋኪ እመቤቴ ማርያም ሆይ ምጡቅና ሩቅ ወደሚሆን የደስታ ቦታ ላረገ ስጋሽ ሰላምታ ይገባል። ይኸውም ህብሩ ሊመረምሩት የማይቻል ዕንቁ የታነጸ ሕንጻ ይገኝበታል። ድንግል ሆይ የማቅና የጨርቅ ያይደለ የብርሃን ድንኳን ነሽ። የክረምት ዝናብ ቀለም ሰማያት ወረቀት ቢሆን ምስጋናሽ ተጽፎ የሚያልቅ አይደለም። ሰላም ለፍልሰተ ስጋኪ እመቤቴ ማርያም ሆይ አሁንም የንጉሥ ይሁዳ ልጅ ሆይ ከመሬት ወደ ሰማይ ላረገው ስጋሽ ሰላምታ ይገባል። የክህነቱ ሀብት መገኛ የወንድሙ የሌዊ ልጅ ሆይ ላንቺ ክብር ይገባሻል። ድንግል ሆይ መዓዛሽ የጽጌረዳ ሽታ ይበልጣል። የምድር ስፋት በሰሌዳ መልክ ቢዘጋጅ እያደረ አዲስና እንግዳ የሚሆን ምስጋናሽ ፍጡር ጽፎ ሊጨርሰው አይችልምና። ሰላም ለፍልሰተ ስጋኪ እመቤቴ ማርያም ሆይ በምስራቃዊ ተክለገነት መካከል የብርሃን ድንኳኖች ወደ ተተከሉበት ለአረገ ስጋሽ ሰላምታ ይገባል። ድንግል ሆይ በሁሉ አንደበት መመስገን የተገባሽ ስለሆነ በሰማይ ካሉ መላእክትና በምድር ከሚኖሩ ደቂቀ አዳም ሁል ጊዜ ምስጋና ቀርብልሻለሁ። ሰላም በዝንቱ ቃለ ማሕሌት እመቤቴ ማርያም ሆይ በዚህ የምስጋና ቃል በዚህ የይባቤ ድምፅ የሚያመሰግንሽ ሰው መከራ ባገኘው ጊዜ ፈጥነሽ ድረሽለትና አይዞ አለሁልህ በይው። ድንግል ሆይ ክርስቲሎቤ የተባለ ዕንቁ ፈርጥ ነሽ። ስነ ምግባርሽም ከከርቤ መዓዛ የተለየ ነው። ማኅፀንሽ ነባቢነት ያለውን የሽቱ አበባ አስገኝቷልና። ስብሐት ለኪ እመቤቴ ማርያም ሆይ በራስ ጸጉሬ ቁጥር አመሰግንሻለሁ፣ በአጥንቶቼም ቁጥር አመሰግንሻለሁ። ድንግል ሆይ በሚታየውና በሚዳሰሰው ሁሉ ቁጥር አመሰግንሻለሁ። ንግሥት ሆይ በሚታየውና በማይዳሰሰው ሁሉ ቁጥር ሰላም እላለሁ። የድንግልናሽን ምስጋና አፌ ሁል ጊዜ ይናገራል እስከ ዘለዓለሙ አሜን። ያቀረብነውን ጸሎት ልመናችንን ድንግል ተቀበይን።
ስናነብ ሳነብ የጎደለውን የነጠበውን በአፈ መላእክት ሞልተሽ አሳርጊልን፣ ተቀበይን። ድንግል ማርያም ሆይ ከልጅሽ ጋር አስታርቂን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን አስመልሽልን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ጠያቂ አጥተው በመንገድና በስደት ዓለም ያሉትን ሁሉ ሕሙማን ሁሉ ፈውሽልን፣ የታሰሩትን አስፈችልን፣ ማህበራችንን ጠብቂልን። በዚህ ጸሎት ልመና የታመሙትን ሁሉ ፈውሽልን። እንዲህም ብለን ቅዱስ ልጅሽ እንዳስተማረን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን መድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች ሁላችሁም አንዴ ቆም ብላችሁ ይህንን ቅዱስ ቃል ለምእመናን ሁሉ share አድርጉ። እንደዚሁም ደግሞ like ያላደረጋችሁ like እያደረጋችሁ ጸበል ጸዲቁን ለሁሉም እንድታደርሱ በድንግል ማርያም ስም ጠይቃችኋለሁ። እዚህ በመቀጠል ደግሞ ስንክሳር ዘወርኀ ሐምሌ 21 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 21 ቀን በዚች ቀን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የበዓሏ መታሰቢያ ነው። አማላጅነቷ በየጊዜውና በየሰዓቱ ከመከራ ሁሉ ይጠብቀን ለዘላለሙ አሜን። በዚች ዕለት ጸጋ ጥበብ ማስተዋልና እውቀትን የተሰጠው ጃንደረባው ቅዱስ ሱስንዮስ አረፈ። ይኸውም ቅዱስ ከንጉሥ ቴዎዶሲዮስ መኳንንቶች ውስጥ ነበረ። እርሱም ለሰው ሁሉ ርኅራኄ የሚያደርግ በሽተኞችንም የሚጎበኛቸው የሚያረጋጋቸው ነበረ። በችግርና በመከራ ስለሚኖሩትም ይረዳቸው ዘንድ ወደ ጌታ ይጸልይ ነበረ። ስለ ከሃዲው ንስጥሮስ በኤፌሶን የኤጲስቆጶስ ጉባኤ በተደረገ ጊዜ የጉባኤው ርዕስ መንበር የእስክንድሪያው ሊቀ ጳጳሳት ቅዱስ ቄርሎስን በመጣ ጊዜ ይህ ቅዱስ ሱስንዮስ ኤጲስቆጶሳቱንና ቅዱስ ቄርሎስን ያገለግላቸው ነበረ። በዚያን ጊዜ በአስጨናቂ ደዌ ተይዞ ታመመ። በደዌውም ውስጥ ሳለ ቃል ከሰማይ ወደ ታላቅ ሰርግ እንደሚሰራው ራእይ አየ። ለቅዱስ ቄርሎስም ነገረው። አባት ቄርሎስ ያድንህ ዘንድ ስለ አንተ ጌታችን ኢየሱስ ክርስቶስን እለምንህ ዘንድ ትፈቅዳለህን? አለው። እርሱም ገንዘቤን ለድሆች እስከምሰጥ አዎ አባቴ እሻለሁ ብሎ መለሰ። ቅዱስ ቄርሎስም ጸለየለትና ከደዌ ዳነ። ተነስቶም ገንዘቡን ሁሉ ለድሆችና ለችግረኞች ሰጠ። ከዚህ በኋላ ተመልሶ ተኛና በሰላም አረፈ። ቅዱስ ቄርሎስ በላዩ ጸሎት አድርሶ ገንዞ ቀበረው። ባረፈበት ጊዜ ዕለት መታሰቢያውን እንዲያደርጉለት አዘዘ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ አሜን ለዘላለሙ አሜን። በዚች ቀን አስተዋይ የሆነ አውክርስቶስ አረፈ። ሚስት ባገባ ጊዜ በጾምና በጸሎት እያገለገሉ በደናግልና በድንግልና በአንድነት ኖሩ። በሌሊትም ማቅ ለብሰው እየብቻቸው ይተኙ ነበረ። በቀንም እርሱ በጎችን እየጠበቀ በዱር ይውል ነበረ። እርሷም ለእንግዳ ምግብ እያዘጋጀች ትውል ነበረ። ከስምሪቱም በገባ ጊዜ እንግዶችን እግር ያጥብ ነበረ። እርሷም ማዕዱን በማዘጋጀት ታገለግል ነበረ። ፍጹማን መነኮሳትም ስራቸውን እንዴት እንደሆነ ይገልጥላቸው ዘንድ ወደ እግዚአብሔር ጠየቁ። በጠየቁ ጊዜ ገድላችሁ በአውክርስቶስና በሚስቱ ተጋድሎ መጠን አልደረሰም የሚል ቃል ከሰማይ ወደ እነርሱ መጣ። እነዚያ መነኮሳትም ሄደው ስራቸውን መረመሩ። በጭንቅ በግድጃም ስራቸውን ገለጡላቸው። እያደነቁም ተመለሱ። በእንዲህ ያለ ስራም ኖሩ፣ በሰላም አረፉ። ለእግዚአብሔር ምስጋና ይሁን።
ይህን እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸው በሁላችን ላይ አድራ ትኑር ለዘላለሙ አሜን። በዚች ዕለት የከበረው የመላእክት አለቃ የኡራኤል የበዓሉ መታሰቢያ ነው። ዳግመኛም የበጸሎተ ሚካኤልና ጌታችን በመስቀል ላይ ጎኑን በተወጋ ጊዜ የነበረው የመኮንን የኦራኖስ መታሰቢያቸው ነው። የኤዎስጣቴዎስም ልደት ነው። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ደግ የሆነና በጎ ምግባር ያለው ምጽዋት መስጠትንም የሚወድ መላእክት ማርያም አረፈ። የዚህ ቅዱስ የእናቱ ስም ሮማን ወርቅ ነው። እርሷም በመካነ ሥላሴን የሰራች የኢትዮጵያ ንጉሥ የናኦድ ልጅ ናት። አባቱም የንጉሥ ገይኝ ልጅ ነው። ይህም ቅዱስ ከተወለደ በኋላ በክርስቲያን ወገኖቹ በንጉሥ ልብነ ድንግል መከራና ደስታ ሆነ። የዚህ ንጉሥ ዜና ግን በነገስታት ታሪክ ተጽፎ ስለሚገኝ ትተነዋል። ንጉሱም ልብነ ድንግልም ካረፈ በኋላ ገላውዲዮስ ነገሰ። እስላሞቹም በእርሱ ላይ ተነሱ። ከቀኖችም በአንዱ ሲዋጋ ድል ለነሱ ሆነ። በኋላ ግን ድል ለእስላሞች ሆነ። የዚች ዓለም ስርዓቷ እንዲህ ተለዋዋጭ ነውና ያነ ጊዜ ይህን ጻድቅ ላእክ ማርያምን ይዘው አሚም ወደሚባል አለቃቸው አደረሱት። እርሱም በክብር አኖረው። በሃይማኖታቸው እንዳልተባበራቸው አየው። የተማረኩትንና የተገደሉትን በሚያያቸው ጊዜ ያለቅስ ነበርና፣ ስለዚህ እንዲሰልቡት አዘዘ። ይህንን የጃንደረብነትን እድል ሁሉ የሚያገኘው አይደለም ለተሰጣቸው እንጂ። ክብር ይግባውና ጌታችን እንዳለ ከእናታችን ሆድ ጀምሮ ሕፃዋን የሆኑ አሉ። በጦርነት ጊዜ ሰዎች ሕፃዋን ያደርጋቸውም አሉ። ስለ መንግስተ ሰማያትም ራሳቸውን ሕፅዋን ያደረጉ አሉ። ይህን ሊፈጽም የሚሻ ይፈጽም። ከዚህ በኋላ ወደ ቱርክ ወሰዱት። በመንገድም ብዙ መከራን አገኘው። በግመልም ላይ ዘቅዝቀው የሚሰቅሉበት ጊዜ ነበረ። በውሃ ጥማትና በፀሐይ ቃጠሎ የሚያሰቃዩበት ጊዜ ነበረ። በጌታችን ፍቃድ ከየመን አገር ደረሰ። የእስላሞች ንጉሥ ወደ እርሱ እንዲያቀርቡት አዘዘ። ከዚህም በኋላ በእግዚአብሔር ፍቃድ በየገጹ ሊነግሩት የማይቻል ታላቅ ታምር ወደ ኢትዮጵያው ሀገር ተመለሰ። ከዚህ በኋላ ቤተ ክርስቲያን ሰራ። በድሆችና በችግረኞች ላይ ቸርነትን አደረገ። ብዙ ትሩፋትን አደረገ። የጻድቃን የሰማዕታት መታሰቢያቸው ያደርጋል። ይልቁንም አምላክን የወለደች የቅድስት ድንግል እመቤታችን ማርያም የበዓሏን መታሰቢያ በየወሩ ያደርግ ነበረ። እረፍቷን በደረሰ ጊዜ ይኸው የጥበብ ሁሉ ፍጻሜ ሞት ነው። ወንዶችን፣ ሴቶችን፣ አገልጋዮችን ነጻ አውጥቶ አባቶቹ ወደ ሄዱበት ዓለም ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ ይባርከን፣ ጸሎቱም ትራዳን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም ሰላም እግዚአብሔር ይብዛላችሁ እያልኩኝ share ና like ማድረጋችሁን እንዳትረሱ በድንግል ማርያም ስም ጠይቃችኋለሁ። እንደዚሁም ደግሞ እግዚአብሔር ያደረገላችሁን መመስከር ለምትፈልጉ እድሉ አሁንም ለሁላችሁ ክፍት ስለሆነ ስልክ ቁጥሬን አስቀምጥላችኋለሁ። ከዚህ በፊት የላኩ ብዙ ሰዎች ስለሆኑ አንድ በአንድ ነው ማቀርበው። ስለዚህ ላኩልኝ፣ ሲደርሳችሁ ሁሉንም አቀርባለሁ ማለት ነው። አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ወለክብር መስቀሉ። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።